ሃሌሉያ። ኧረ አንተ መልካም ነህ መልካም፣ ለእኔ መልካም ነህ መልካም፣ ኧረ አንተ መልካም ነህ መልካም፣ ሃሌሉያ፣ ለእኔ መልካም ነህ መልካም፣ ኧረ አንተ ልዩ ነህ ልዩ ነህ፣ ለእኔስ ልዩ ነህ ልዩ ነህ፣ ኧረ አንተ ልዩ ነህ ልዩ፣ ሃሌሉያ፣ ለእኔስ ልዩ ነህ ልዩ። ብዙ ጊዜ ዘመርኩኝ ማንነት ገርሞኝ ማቆሚያው አልቻልኩ ማምለኬን ቀጠልኩ። በምድር ላይ ቢጻፍ ባህር ቀለም ሆኖ ያንተን መልካምነት አይገልጸውም ችሎ። የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት፣ የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት። አመንኩ ስትናገር አንተ እውነተኛ ነህ፣ አንተ እውነተኛ ነህ። አልጥልሽም በፍጹም አልተውሽም ብለህ፣ አልተውሽም ብለህ ቅጥር ሰርተህ እኔን ከበህ ሆሆ እንደ ዓይን ብሌን ተጠንቅቀህ። አቤት ጥበቃ ጥበቃ ያስገርመኛል ከክፉ ሁሉ ሁሉ አድነኸኛል። እግዚአብሔር መሪ ነው፣ ሁሌ ይመራኛል፣ ከረግረግ ከጭቃ እኔን አውጥቶኛል። እግሬን በሰላሙ መንገድ የሚያቀና የታመነ አባት ይድረሰው ምስጋና። የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት፣ የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት፣ የሚታመን ልቤ የሚጣልበት የሚወደድ እንከን የሌለበት። ሃሌሉያ! ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። እናመሰግንሃለን መንፈስ ቅዱስ። መንፈስ ቅዱስ አንተ መልካም ነህ፣ ጊዜ ስለሰጠን እናመሰግናለን። ሃሌሉያ። ከጊዜ አንጻር እንግዲህ ለፓስተር እየሰጠን ነው።
ፓስተር go ahead።
ጌታ ኢየሱስ ይባርክሽ ኮርኪዬ፣ ጌታ እግዚአብሔር ይባርክሽ። እንግዲህ ባርኮታችን ምስጋናችን ይድረስሽ። ጌታ የተባረከ ይሁን። ሁላችንም አመስግነናል። ጌታ እግዚአብሔር ይባርክሽ። ጋሽ መንጌ በኢትዮጵያ ሙሉ ወንጌል ቤተክርስቲያን የቴዎሎጂ ትምህርት ቤት ውስጥ የ undergraduate ኃላፊ ነው። ዛሬ እንግዲህ በመገለጥ ሀሳብ ላይ የሚያካፍለን ነገር አለው። እንኳን ደህና መጣህ የምንለው እንግዲህ ያው እጃችንን በማውለብለብ ነው። አባትም senior ኣችንም ስለሆነ እስቲ የእግዚአብሔር ቤተሰቦች welcome፣ እግዚአብሔር የሰጠህን ልንቀበል ዝግጁ ነን። ከተለያዩ ዓለማት ከእንግሊዝ፣ ከአውሮፓ፣ ከአሜሪካ፣ ከአዲስ አበባ፣ ከዱባይ፣ ከመካከለኛው ምስራቅ፣ ከቱርክ፣ ከተለያዩ ቦታዎች ላይ ቅዱሳን አሉ እዚህ። በአብዛኛው ደግሞ ቤተሰቦች በህይወት ምንጭ ጥላ ውስጥ ያሉት እዚህ ያሉ ወንድሞች እናቶች አሉ። እንግዲህ እግዚአብሔር በሰጠህን አንተን ልንሰማ እግዚአብሔር ፈቅዷል። እግዚአብሔር ያለህን እንድትለን ጊዜውን ለአንተ እሰጣለሁ።
አሜን። እሺ፣ ይሰማችኋል?
አዎ ይሰማል። ያው ምልክት ብንሰጠው አንዴ ሁላችንም ይሰማል አይደል? አዎ ሁሉም ሰው እጅ አንስቷል። እኔ በሰፊ screen ስለማይ ያው አስተጋባለሁ የህዝቡን ድምፅ።
Alright። እሺ፣ ጌታ ኢየሱስ ይባርካችሁ። ዛሬ እግዚአብሔር ፈቃድ ሆኖ በዚህ ሁኔታ እንድንገናኝ እግዚአብሔር ይህን እድል ሰጥቶናል። ምናልባት ወደ ትምህርቱ ከመግባታችን በፊት ትንሽ ራሴን ባስተዋውቅ ጥሩ ይሆናል። እዚህ screen ኑ ላይ እንደማየው አንድ ሁለት ሰዎች የሚያውቁኝ እንዳሉ አይቻለሁ። ከእንግሊዝ እነ መላኩ ምህረት፣ ከአሜሪካ አንድ ሁለት ሰው አግኝቻለሁ። ያው እንግዲህ ብዙ እንግዳ አይደለሁም ማለት ነው። አንድ ሁለት ሰው አግኝቻለሁ። እግዚአብሔር ስም የተባረከ ይሁን። ስሜ መንግስቱ ወልደ ማርያም ነው የሚባለው። አቤት፣ ይሰማል አይደል?
አዎ ይሰማል፣ ይሰማል ፓስተር።
ስሜ መንግስቱ ወልደ ማርያም ነው። አሁን ያለሁት በኢትዮጵያ ሙሉ ወንጌል ስነ መለኮት seminary ም ውስጥ መምህር ነኝ። ምናልባት ለአንድ 16 ዓመታት በዚህ seminary ሳስተምር ቆይቻለሁ። ጌታን ማገልገል ከጀመርኩ አንድ 20 ዓመታት አልፈዋል። ፀጉሬ እንደምታዩት አሁን ልጅነት አልፏል፣ ወጣትነት አልፏል፣ ጉልምስና ይታያል። ጌታን ያገኘሁት በ16 ዓመቴ ነው። በእግዚአብሔር ቤት ውስጥ ነው ያደግኩት። የእግዚአብሔር ስም የተባረከ ይሁን። ምናልባት ባለትዳር ነኝ። አንድ ሁለት ልጆች አሉኝ። ባለቤቴ ያለች፣ ባለቤቴም በቤተ ክርስቲያን ውስጥ ወንጌላዊ ናት፣ ታገለግላለች። እሷ ያው በተለይ በቅርብ የሚያውቋት አንድ ሁለት ሰዎች አሉ። እሷ ሞቅ ያላት ናት፣ ያው አሌሉያ ትላለች። እኔ ደግሞ አንድ ሁለት ትላለ። ያው ተጣምረን ያለ ነው ማለት ነው። እሺ፣ ዛሬ ወይ የምናነሳው ርዕስ መለኮታዊ መገለጥ በሚል ርዕስ ላይ ነው ወይም ሀሳብ ላይ ነው የምናገረው። ምናልባት ወደ ትምህርቱ ወደ ዋናው ሀሳብ ከመሄዴ በፊት አንድ ቀለል ያለች ጥያቄ ልጠይቃችሁና አንድ ሁለት ሶስት ሰው participate ቢያደርግ ጥሩ ነው። አስተማሪ ጥያቄ ይወዳል፣ ተማሪዎችም ደግሞ ሲመልሱ ደስ ይለዋል። እና በዚህ ርዕስ ወደ ዋናው ትምህርቴ ከመሄዴ በፊት እንደው ስለመገለጥ ስናስብ ከብሉይ ኪዳን እስከ አዲስ ኪዳን እግዚአብሔር በብዙ መንገድ ተናግሯል። ግን አንድ ጥያቄ ላንሳላችሁ እስቲ። ከመካከላችሁ ወይም አሁን ይህን ፕሮግራም ከምትካፈሉት መካከል እንደው እግዚአብሔር እንደ አብርሃም ወይም እንደ ሙሴ፣ ካስፈለገ ደግሞ በጣም ትልቅ ነቢይ ሆኖ የሚጠራ እንደ ኤልያስ እግዚአብሔር ተገለጠልኝ የሚል ሰው፣ ሊመሰክርልን የሚችል ሰው ከመካከላችሁ ካለ እጅ ቢያሳየንና ምስክርነት ቢሰጠን ጥሩ ነው። እንደ አብርሃም፣ እንደ ሙሴ ወይም እንደ ኤልያስ እግዚአብሔር ለእኔም ተገልጧል የሚል ሰው ካለ እንደው ይህን ጥያቄ እንደው ትንሽ ቢመልስልኝ ጥሩ ነው። ቀላልም ትንሽም ግን ደግሞ አሰብ ማድረግ የምታደርግ ጥያቄ ናትና እግዚአብሔር በዚህ መንገድ የተገለጠለት ከመካከላችሁ አለ? Maybe screen ኑ ላይ እጃችሁን አይታችሁ አንድ ሁለት ሰው መልስ ቢሰጠኝ እወዳለሁ። Just simple question ነው። ትንሽ participate ብናደርግ እግዚአብሔር በእውነት በዚህ መንገድ የተገለጠለት ሰው አለው? ፓስተር እጃቸውን ካየ ምናልባት እድል ሰጥተህ አንድ ሁለት ሰው እንዲናገር እድል ብትሰጥልኝ ደስ ይለኛል።
እንዲህ ማድረግ ይችላሉ። ማይኮቻችሁን መክፈት እንድትችሉ ማይኮቻችሁን የመክፈት ነፃነት ሰጥቻለሁ። ማንም ሰው ከፍቶ ማውራት ይችላል።
በእኔ በኩል unmute አድርጌዋለሁ፣ ግን ይንጫጫል።
እጅ አውጥተው maybe ፈቃደኛ የሆኑ አንድ ሁለት ሰዎች እጅ ሲያወጡ።
ሰላም ነው። ስለዚህ የሁላችሁ mic ክፍት ነው። እንግዲህ መክፈት ከፈለጋችሁ ከፍታችሁ ታወሩ፣ መናገር የምትፈልጉትን ነገር ትናገራላችሁ። ቪዲዮቻችሁ on የሆኑ ሰዎች mic ኦቻቸው muted ነው። Attentively እየተከታተሉ እንዳለ አስባለሁ። ምናልባት አንዳንድ ህፃናትን ይዘው ምናምን የሚገለገሉ ሰዎች ስለሚኖሩ ነው ቪዲዮ የማይከፈተው እና ያኛውን በጣም ከረበሸ
It's okay። Church ም ያው ይህን ድምፅ ስለምንሰማው ብዙ አይረብሸንም። ስለዚህ mic ኡን የከፈቱ ሰዎች እጃቸውን አውጥተው መልስ ይስጡ። ምናልባት እየጠበቅናችሁ ስለሆነ አንድ ሁለት ሰው ትንሽ
ማነው ቪዲዮቻችሁን የከፈታችሁ ወገኖች ብቻ mic ኦቻችሁ መክፈት ትችላላችሁ። ሌላ ድምፆች እንደ ቅድሙ ጣልቃ ገብቶ እንዳይረብሸን ማለት ነው።
ከከበዳችሁም ከብዶናል፣
ተገልጦልኛልም አልተገለጠልኝም ማለት ይቻላል እያለ ነው ጋሽ መንጌ።
ወይ ከብዶኛል፣ አይ አልገባኝም የምትሉ ከሆነ ብቻ የሆነ ነገር በሉኝ እስቲ።
እሺ።
የሚመልስ የለም?
ሳሚ mic ን ክፈተው።
እሺ።
Okay።
ፓስተር ልመልስ ሳይሆን ጥያቄውን በደንብ clear ያደርግልን ድጋሚ።
እሺ ጋሽ መንግዬ clear አድርግልን እየተባለ።
ጥያቄው ልድገመው። እግዚአብሔር እንደ አብርሃም፣ እንደ ሙሴ ወይም እንደ ነቢዩ ኤልያስ የተገለጠለት ሰው አሁን እዚህ ፕሮግራም ላይ ከምትካፈሉ ሰዎች መካከል አለ ወይ? እውነት እግዚአብሔር እንደ አብርሃም፣ እንደ ሙሴ፣ እንደ ኤልያስ ተገልጦልኛል የሚል ከመካከላችሁ አለ ወይ ነው ጥያቄ። ካለ አዎ አለ፣ እንዴት እንደተገለጠለት ይንገረን። ከሌለ አይ ከእነሱ ጋር አንወዳደርም፣ ይሄ የሚሆን ጥያቄ አይደለም ብላችሁ positive ም ወይም negative ም ልትመልሱት ትችላላችሁ። ክፍት ነው በሁለቱም side።
ሙሌ እየመለሽ ነው?
አቤት፣ የሚሳተፍ የለም? እሺ፣ ዝምታው በዝቷል። ልቀጥል መሰለኝ። ዝምታው በዝቷል። የሚመልስልኝ የለም። እንግዲህ ልቀጥል ወደሚቀጥለው ሀሳቤ።
እሺ።
ይህንን ጥያቄ ያነሳሁት ያው ከትምህርታችን ጋር ተያያዥነት ስላለው ነው። ሁለተኛ የምናነሳው ጥያቄ okay፣ አሁን የጠራኋቸው ሰዎች በብሉይ ኪዳን ያሉ ሰዎች ናቸው። ሁለተኛው የምናነሳው ሀሳብ በአዲስ ኪዳን ላለን አማኞች እግዚአብሔር ራሱን የገለጠልን እንዴት ነው የሚለውን ትንሽ ደግሞ ብናስብ ጥሩ ይሆናል። እግዚአብሔር በአዲስ ኪዳን እግዚአብሔር ራሱን እንዴት ለእኛ ገለጠልን የሚለው ማሰብ በጣም አስፈላጊ ይሆናል። እነዛ የብሉይ ኪዳን አባቶች ናቸው። እኛ ደግሞ በአዲስ ኪዳን ያለነው። ለእኛስ እግዚአብሔር እንዴት ተገለጠልን የሚለውን ማሰብ በጣም ጥሩ ነው። ምናልባት ይሄ መገለጥ የሚለው ቃል አሁን በቤተ ክርስቲያን ውስጥ more የምንጠቀመው ከመንፈስ ቅዱስ ስጦታዎች ጋር በተያያዘ መልክ የእግዚአብሔር መንፈስ በጉባኤ መካከል አንዳንድ ሚስጥራትን ሲገልጥ መገለጥ መጣ የሚለውን እንላለን። ይህንን መገለጥ የሚለውን ቃል commonly በዚህ ሁኔታ ነው የምንጠቀመው። ነገር ግን ይህ መገለጥ የሚለውን ነገር በስነ መለኮት ውስጥ በጣም ቁልፍ ቃል ነው። ምንድነው እሱ? ቀለል ካለ ትርጉሙ ብንጀምር መገለጥ ማለት አንድ የተሰወረን ወይም በመጋረጃ ውስጥ የተሰወረን አንድን ነገር እንዲታይ ገልጦ ማሳየት እንደማለት ነው። ልክ በመጋረጃ የተጋረደን አንድን ነገር መጋረጃውን ከፈት አድርገን በውስጡ ያለውን ነገር ማየት ስንችል መገለጥ እንለዋለን። ስለዚህ ይህንን ቃል ወደ እግዚአብሔር ስናመጣው ከብሉይ ኪዳን ከዘፍጥረት ጀምሮ እስከ አዲስ ኪዳን ድረስ እግዚአብሔር ራሱን ለሰዎች በተለያየ መንገድ ገልጧል። እግዚአብሔር ራሱን ባይገልጥ ኖሮ፣ እግዚአብሔር ራሱን ለሰዎች ባይገልጥ ኖሮ እግዚአብሔር የሚባለውን ነገር ማወቅ፣ መረዳት፣ መገንዘብ፣ አንድ ሁለት ብለን ስለሱ ማውራትም ፈጽሞ አይቻልም። ክርስትና የእግዚአብሔር የመገለጥ ውጤት ነው። መጽሐፍ ቅዱሳችን የእግዚአብሔር የመገለጥ ውጤት ነው። እግዚአብሔር ባይገለጥ መጽሐፍ ቅዱስ የሚባል ነገር አይኖርም። እግዚአብሔር ባይገለጥልን ኖሮ ክርስቶስ የሚባል ነገር አይኖርም። ስለዚህ መገለጥ የሚለው ነገር በክርስትና ውስጥ በጣም ትልቅ ቦታ ያለው ቁልፍ ነገር ነው። ስለዚህ እግዚአብሔር ራሱን በምሕረቱና በፍቅሩ ለሰው ልጆች ስለገለጠ እግዚአብሔርን ልናመሰግን ይገባል። ይህ ትልቅ ስጦታ ስለሆነ ማለት ነው። ስለዚህ ለዚህ ትምህርታችን መሰረት የምናደርገው መጽሐፍ ቅዱስ የያዛችሁ ካላችሁ የዕብራውያንን መጽሐፍ ትከፍቱልኛላችሁ። የዕብራውያንን መጽሐፍ መሰረት አድርገን ነው የምንነጋገረው። በዚህ አጋጣሚ ላሳስባችሁ የምንፈልገው በዚህ ርዕስ ላይ አንድ አራት ክፍለ ጊዜያትን እንወስዳለን። ከምዕራፍ 1 እስከ 4 ባለው ላይ ነው ቆይታ የማደርገው። እግዚአብሔር ቢፈቅድ ምናልባት ወደፊት በቀሪዎቹ ላይ እንገናኝ ይሆናል። ስለዚህ አራት session ኦችን እግዚአብሔር መገለጥ በሚለው ላይ ከምዕራፍ 1 እስከ 4 ባለው ላይ አብረን እንመለከታለን። ስለዚህ መጽሐፍ ቅዱሳችሁን አውጡልኝና ዕብራውያን መጽሐፍ ላይ ሲጀምር መጽሐፉ ቁጥር 1ና 2 ላይ ቀለል ባለ በጣም ግልጽ በሆነ መንገድ ይጀምራል። ምንድን ነው የሚለው? ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ሁለት ንግግሮች እግዚአብሔር እንዳደረገ የዕብራውያን መጽሐፍ በዚህ ቁጥር 1ና 2 ላይ በግልጽ ይናገራል። በብሉይ ኪዳን እግዚአብሔር ራሱን ለአባቶቻችን በነቢያት ገለጠ ወይም ተናገረ ማለት ራሱን ገለጠ፣ ሐሳቡን አሳወቃቸው፣ ፈቃዱን ነገራቸው፣ ዓላማውን አሳያቸው ማለት ነው። አሁን ግን በአዲስ ኪዳን ላለን ደግሞ ሁለተኛውን ንግግር ሲነግረን ዓለማትን በፈጠረበት በልጁ እግዚአብሔር ተናገረን። ስለዚህ እግዚአብሔር ሁለት አይነት ንግግሮች አሉት ማለት ነው። እንደው ስብስብ አድርጎ የዕብራውያን ጸሐፊ በሚገርም ሁኔታ ብሉይ ኪዳን እግዚአብሔር በነቢያት በኩል ይናገር ነበር፣ በአዲስ ኪዳን ደግሞ በልጁ በኩል ተናገረን ይላል። ብሉይ ኪዳንን ስናስብ ከዘፍጥረት ጀምሮ እስከ አዲስ ኪዳን እስከ ክርስቶስ መምጣት ድረስ እግዚአብሔር ለአባቶቻችን በጣም በብዙ አይነት መንገድ ተናግሯል። ልንጠቅሳቸው የምንችላቸው ብዙ ሰዎች አሉ። ብሉይ ኪዳን ላይ አዳምን ልንጠቅስ እንችላለን፣ ሄኖክን ልናነሳ እንችላለን፣ ኖህን ልናነሳ እንችላለን፣ አብርሃም፣ ይስሐቅ፣ ያዕቆብ፣ ዮሴፍ እያልን እነዚህን ሁሉ ሰዎች እንዲሁም ነቢያቱን በሙሉ ልናነሳቸው እንችላለን። ለእነዚህ ሁሉ እግዚአብሔር በነቢያት ተናገረ ይላል። ይሄ እግዚአብሔር በብሉይ ኪዳን ራሱን ለሰዎች ፈቃዱን የሚገልጥበት መንገድ ነበር። ወደ ሁለተኛውን የእግዚአብሔርን መገለጥ ሲነግረን ደግሞ እግዚአብሔር ምናልባት ሶሪ ወደ ሁለተኛው ከመሄዴ በፊት የእስራኤልን ሕዝብ ደግሞ ብናነሳ እግዚአብሔር በሙሴ በኩል ኪዳነ ሕግን በመስጠት ራሱን እንደገለጠላቸው መጽሐፍ ቅዱሳችን በግልጽ ይናገራል። ወደ አዲስ ኪዳን ስንመጣ ለአማኞች ግን ስንመጣ አሁን እግዚአብሔር ራሱን መለኮታዊ መገለጥ የሆነልን በነቢያት በኩል ሳይሆን በልጁ በዚህ ዘመን መጨረሻ ተናገረን ይላል። ይሄ በመጽሐፍ ቅዱሳችን ውስጥ በጣም ትልቅ ቦታ ያለው ትልቅ ሀሳብ ነው፣ ትልቅ እውነት ነው። እግዚአብሔር በልጁ በኩል ተናገረን። በጣም አሁንም አንድ ጥያቄ እንዲሁ ላንሳላችሁ። እግዚአብሔር መቼም በብዙ ጎዳና ይናገራል። እንደው እግዚአብሔር በነቢያት በብሉይ ኪዳን ተናግሯል፣ በአዲስ ኪዳን በልጁ ይለናል። ግን እንደው አንድ ነገር ባነሳላችሁ እግዚአብሔር ለእኛ ለመናገር በልጁ ክርስቶስ በኩል ከሚናገረን በየቤታችን በግላችን ለእያንዳንዳችን አንዳንድ መልአክ ልኮ ቢናገረን አይበቃም ወይ? በየቤታችሁ ስትገቡ እንደው አንዳንድ መልአክ ብታገኙ አይበቃችሁም? ደስ አይልም? አቤት እስቲ ደስ ያላችሁ መልአክ ብታዩ ደስ የሚላችሁ ቤታችሁ ስትገቡ እንደው መልአኩ ገብርኤል እንደ ማርያምዬ ቁጭ ብሎ ቢጠብቃችሁ አንቺ የተባረክሽ ሴት እንዳላት እንደው እግዚአብሔር በአንዱ መልአክ መቼም ብዙ ሺህ መላእክት አሉት እግዚአብሔር በጣም ማንቆጥራቸው ራእይ መጽሐፍ በቁጥር የምናውቃቸው maybe አንድ ሁለት ሶስት በስም የምናውቃቸው አሉ። ግን ሺህ ጊዜ ሺህ እልፍ አላፍት መላእክት አሉ። ለእያንዳንዳችን አንድ መልአክ ልኮ እግዚአብሔር ቢናገረን አይበቃም ወይ? አይበቃም ወይ? እስቲ ይበቃል የምትሉ በመልአክ ቢናገራችሁ በቂ ነው የምትሉ ወይስ አይበቃም? ይበቃል።
የሚናገረው
ይሄ በጣም በዚህ በዕብራውያን መጽሐፍ ውስጥ ትልቅ ቦታ ነው ያለው። እግዚአብሔር ነቢያት አሁን ብቁ ሆነው አልተገኙም። መላእክት ብቁ ሆነው አልተገኙም። እግዚአብሔር ለሰው ልጆች ለመናገር ልጁን ልኮ ተናገረ። አንድ ነገር አሁንም በጥያቄ መልክ ላንሳላችሁ። እስቲ በሕይወት ዘመናችሁ እግዚአብሔር ለእኔ የተገለጠልኝ ወይም የተናገረኝ ሐሳቡን እያሳየኝ በልጁ ክርስቶስ ነው ብለን የምናስብ፣ ክርስቶስን መቼም በዓይነ ሕሊና አላየነውም፣ በስጋ ዓይን አላየነውም። ግን በአዲስ ኪዳን እግዚአብሔር በልጁ በኩል የሆነውን መረዳት ሲሰጠን እግዚአብሔር በልጁ በኩል እንደተገለጠልን ማሰብ በጣም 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 አስፈላጊ ነው። ስለዚህ ንጽጽሩ በጣም የተራራ፣ ለምንድነው ጸሐፊው ይህንን ሀሳብ ያነሳ የሚለውን በኋላ አንዳንድ ነገሮችን ዘርዘር አድርገን እንመለከታለን። ታዲያ እግዚአብሔር በልጁ በኩል ሲናገረን ልጁ ማን ነው የሚለውን የዕብራውያን መጽሐፍ ይመልሳል። ለመሆኑ ልጁ ማን ነው ስንል ምዕራፍ 1 ላይ ከቁጥር 1 እስከ 14 ባለው ላይ ስለ ክርስቶስ በዝርዝር የሚናገረው ነገር አለ። በአንድ አረፍተ ነገር እንደዚህ ብዬ ጽፌዋለሁ። እንደዚህ ብዬ ምዕራፍ 1ን ከቁጥር 1 እስከ 14 ሰብሰብ አድርጌ ጽፌዋለሁ። እግዚአብሔር ራሱን የገለጠበት ልጁ ከብሉይ ኪዳን አባቶችና ነቢያት እንዲሁም በሰማይ ካሉት መላእክት ሁሉ ጋር የማይወዳደር ነገር ግን ከአብ ጋር እኩል ክብርና ስልጣን ያለው ፍጹም አምላክ በሆነው በልጁ እግዚአብሔር ተናገረ። ከመላእክቱ፣ ከነቢያቱ፣ በብሉይ ኪዳን ካሉትም አባቶች ጋር ጨርሶ ሊነጻጽርና ሊወዳደር የማይችል ነገር ግን ከአብ ጋር እኩል ክብርና ስልጣን ባለው ፍጹም በሆነው አምላክ በልጁ በኩል እግዚአብሔር ተናገረ። እግዚአብሔር ለእኔ የተናገረኝ፣ አሁን ወደ ክርስትና ስንመጣ እግዚአብሔር የመለኮት መገለጥ ሆኖልን ነው ወደ ክርስትና የመጣ ነው እንጂ ዝም ብሎ የመላእክት መገለጥ አይደለም፣ የነቢያት መገለጥ የጠራን። ቅድም መግቢያው ላይ መዝሙር ሲዘመር ነበር። የዳኒ መዝሙር አንድ ከዳኒ መዝሙር ከምወደው፣ በጣም ከምወደው አንዱ መዝሙር ነው። ሞኝነት ሆኖ አይደለም የሚለው። ምናልባት መጨረሻ ላይ ጊዜ ካለን መልሰን አሰብ እናደርገዋለን። ሞኝነት ሆኖ አይደለም ፍቅሩን ቀምሼ ነው የሚለው መዝሙር በጣም በጣም መቼም ዝማሬዎችም አንዳንዴ በእግዚአብሔር መንፈስ ውስጥ ሆነው ሲዘመሩ ዘመን የማይሽራቸውና ጊዜ የማያጠፋቸው ሁል ጊዜ የምንዘምራቸው የተባረኩ ዝማሬዎች ይሆናሉ። እንዴት አይነት መታደል ነው! ጠቢባን ያላወቁት፣ ኃያላን ያላወቁት ለእኔ ግን ተገልጦልኝ ነው። Yes, this is revelation። ይሄ መገለጥ ነው። ይሄ ግን የሆነው በማን ነው? በልጁ። ይሄ ልጁ ማን ነው ስንል ከመላእክት እንዲሁም ደግሞ ከነቢያትና በብሉይ ኪዳን ካሉ አባቶች ጋር ጨርሶ ሊነጻጸር አይችልም። ታዲያ እግዚአብሔር ከተገለጠ፣ ሁለተኛ የምናነሳው ነገር እግዚአብሔር በልጁ በኩል ከተገለጠ ምንድን ነው የገለጠልን? መቼም እግዚአብሔር ሲገለጥ አብሮ የሚያሳየው እውነት አለ። መገለጥ ዝም ብሎ እግዚአብሔር መጥቶ ራሱን ገልጦ ዝም ብሎ አይሄድም። ሲገለጥ አብሮ የሚመጣ እውነት አለ። ብሉይ ኪዳንም ላይ እግዚአብሔር ለነቢያቱ ራሱን ሲገልጥ ሀሳብ፣ መልእክት ይዞ ይመጣል። የሚገለጥላቸው እውነት አለ። አሁን እዛ ዝርዝር ውስጥ አንሄድም። ቀለል ባለ መንገድ ሙሴን ብናነሳ በብሉይ ኪዳን እግዚአብሔር ለሙሴ ሲገለጥለት የእግዚአብሔርን ክብር ማየት ብቻ አይደለም፣ ታላቅ የሆነውን መለኮት ማየት ብቻ ማለት ከመገለጡ ጋር ግን እውነት አለ። ምን ነበር የተገለጠለት እውነት ስንል ሕጉን ሰጠው። መገለጥ ሕጉን ይዞ እንዲመጣ አድርጎታል ብሉይ ኪዳን። በአዲስ ኪዳን ላይ አሁን በተለይ ዕብራውያን መልእክት ጸሐፊ እግዚአብሔር በልጁ በኩል ተናገረን ካል ምንድን ነው የተናገረን? በልጁ በኩል ምን ነገረን እግዚአብሔር? በአዲስ ኪዳን አሁን በልጁ በኩል ምንድን ነው የነገረን? ምን ገለጠልን ስንል አንድ ትልቅ እውነት ተገልጧል። ከዕብራውያን መጽሐፍ አኳያ ይሰማችኋል አይደል?
አዎ ይሰማል።
ስለዚህ እግዚአብሔር በልጁ በኩል የገለጠው እውነት ምንድን ነው ስንል የዕብራውያንን መልእክት ጸሐፊ ስንጠይቀው እግዚአብሔር በልጁ በኩል የገለጠልን እውነት ሙሉ መጽሐፉን ስናጠና አንድ ትልቅ እውነት ተገልጧል። እርሱም ምንድን ነው? ልጁ ክርስቶስ በእግዚአብሔርና በሰዎች መካከል ሕያው የሆነ ሰማያዊ አማላጅ፣ መካከለኛ ሊቀ ካህናት፣ ፍጹም ልጅ ኪዳነ ምሕረት ክርስቶስ ብቻ መሆኑን እግዚአብሔር ገለጠልን። በጣም በርካታ ቃላቶች አንድ ላይ ተሳስረው ነው ያሉት። እነዚህ ሁሉ ቃላት የኔ አይደሉም። ከዕብራውያን መጽሐፍ ውስጥ ስብስብ ብለው የመጡ፣ መጽሐፉን ስታጠኑ አሁን የጠቀስኳቸው ቃላት በሙሉ ዕብራውያን መጽሐፍ ውስጥ ታገኙታላችሁ። ምንድነው የገለጠልን ስንል ልጁ ክርስቶስ በእግዚአብሔርና በሰዎች መካከል፣ ልድገመው፣ ይሄ በጣም ቁልፍ ነው። ምንድነው የገለጠ? መገለጥ እንዲሁ ዝም ብሎ እግዚአብሔር ራሱን ገልጦ አስደንግጦን ተራራ አንቀጥቅጦ የሆነ ምድር ሰማዩን ረብሾት ዝም ብሎ አይሄድም። እንደ ነጎድጓድ እንደ ክረምት ዝናብ በቃ አንጋግቶት ዝም ብሎ አይሄድም። ደንግጠን so what? እግዚአብሔር ከተገለጠ ምንድነው የገለጠልን? ምንድነው ያየነው እውነት? ምን ብርሃን በራልን?
እግዚአብሔር ሲገለጥ በልጁ በኩል ሲመጣ ወደ ሰው ልጆች ምን ብርሃን ይዞ ነው የመጣው፣ ምን እውነት ይዞ ነው የመጣው የሚለውን ማሰብ በጣም ያስፈልጋል። መጽሐፉ በግልጽ ይነግራል። ምንድን ነው ይዞልን የመጣው ስንል ሁላችንም ልናስበው የሚገባ፣ በተለይ ለኢትዮጵያውያን ብዙዎቻችን ከኢትዮጵያ ኦርቶዶክስ background የመጣንን፣ ከብሉይ ኪዳን ጋር የተሳሰረ ነገር ያለንን፣ ይሄም መልእክት የተጻፈላቸው ሰዎች ከብሉይ ኪዳን ጋር በጣም ስር የሰደደ ቁርኝት ላላቸው ለዕብራውያን ሰዎች የተጻፈ ነው እና በጣም ቁልፍ የሆነ መጽሐፍ ነው። ምን ገለጠልን ስንል ስለ ክርስቶስ ነው ዋናው center ኡ። ክርስቶስ ምንድን ነው ይዞልን የመጣው ስንል ሕያው የሆነ፣ አንደኛ ሕያው ነው፣ ሁለተኛ ሰማያዊ ነው፣ ሶስተኛ አማላጅ ነው፣ አራተኛ መካከለኛ ነው፣ አምስተኛ ሌላ ከዚህ ጋር የተያያዘ ሊቀ ካህናት። እነዚህ ሁሉ ሊቀ ክህንነቱን የሚያጎሉ ናቸው። ፍጹም ልጅ ኪዳነ ምሕረት ልጁ ክርስቶስ ብቻ መሆኑን ገለጠልን። ኪዳነ ምሕረት ስል መቼም ብዙዎቻችን ትላንትና በተለይ ከማርያምዬ ጋር ጥሩ ወዳጅ ያለን ሰዎች ትዝ ይለናል። ኪዳነ ምሕረት ማን ነው? አቤት፣ ማን ነው ኪዳነ ምሕረት? ብዙዎቻችን ለኢትዮጵያውያን ማንን እንደሚያመለክት ግልጽ ነው፣ ወደ እናቱ እንደሚሄድ። የዕብራውያን ጸሐፊ ግን በግልጽ የሚነግረን ኪዳነ ምሕረት እናቱ ሳትሆን ክርስቶስ ልጁ ነው። የእግዚአብሔር ስም የተባረከ ይሁን። የምህረት ኪዳን በልጁ በኩል ነው የመጣልን። ይሄን እንድናስብ በጣም ያጉልቶ ይነግረናል። ምዕራፍ 2 ከቁጥር 5 እስከ 18፣ ምዕራፍ 4 ከቁጥር 14 እስከ 16 ሊቀ ክህንነቱን አጉልቶ ያሳያሉ። ስለዚህ በዚህ መጽሐፍ ውስጥ እግዚአብሔር በልጁ በኩል ገለጠልን። ልጁ ማን ነው ስንል ከአብ ጋር እኩል ክብርና ስልጣን ያለው መሆኑን ይነግረናል። ኋላ ዝርዝር እናደርገዋለን። ሁለተኛው ደግሞ መካከለኛችን ሊቀ ካህናታችን ክርስቶስ እንደሆነ በግልጽ ይነግረናል። ታዲያ ይሄንን ከገለጠልን ሶስተኛ የዕብራውያን መልእክት ጸሐፊ እንድናስበው የሚፈልገው ነው ምን እናደርግ ስንል እዚህ መጽሐፍ ውስጥ ሶስተኛው ነገር እግዚአብሔር ለገለጠልን እውነት የመኖር ኃላፊነትና ተጠያቂነት አለብን። መገለጥ እውነቱን ካየን በኋላ እውነቱ ይሄ ነው ብለን ተናግረነው አውርተነው ብቻ የምንተወው ሳይሆን ለተገለጠው እውነት የመኖር ኃላፊነትና ተጠያቂነት እያንዳንዱ ሰው ላይ አለበት። ያለ ተጠያቂነት ያለ ኃላፊነት የተሰጠ መገለጥ የለም። ቀለል ባለ ቋንቋ ልናገረው፣ የዘፍጥረት መጽሐፍ ላይ መለስ ብለን ሄደን ስታዩት እግዚአብሔር ገና በኤደን ገነት ለአዳምና ለሔዋን መገለጥን ሲሰጥ ፈቃዱን ሲያሳያቸው ፈቃዱን አሳይቶ ብቻም አይደለም። በኤደን ገነት ውስጥ እግዚአብሔር ተገልጦ ከኃላፊነትና ከተጠያቂነት ጋር ነው አዳምና ሔዋን ገነት ውስጥ የተቀመጡት። ኃላፊነቱን ስንጠብቀው በረከት ይዞ ይመጣል። ለዚህ ለተገለጠልን እውነት ደግሞ መኖር ሲያቅተንና ቸል ስንለው ደግሞ ተጠያቂነት አለበት። ለዚህ ነው አዳምና ሔዋን በኤደን ገነት ውስጥ በሚኖሩበት ጊዜ ለተገለጠላቸው እውነት መኖር ስላልቻሉ ፍርድ የመጣው። ከዛ ቀጥሎ በዓለም ላይ የሆነውን የሰው ልጅ ታሪክ ምስቅልቅሎች ሁላችን የምናውቀው ነው። በአዲስ ኪዳንም እግዚአብሔር የዕብራውያን ጸሐፊ አሁን የሚነግረን ነገር ምዕራፍ 3 ምዕራፍ 2 ቁጥር 1 እስከ 5፣ ምዕራፍ 3 እና 4 ላይ በተጨማሪ እግዚአብሔር በልጁ ክርስቶስ በኩል ራሱን ሲገልጥልን ኃላፊነትና ተጠያቂነት እንዳለብን ያሳስበናል። ይሄንን ቦታ ስሰብክ ብዙ ጊዜ እንደ በኋላ ምናልባት next session ላይ እዛ ስደርስ አጉልቼ እናገረዋለሁ። ማሳሰቢያ ይላል። መገለጥ ማሳሰቢያ አለው። መገለጥ ተጠያቂነት አለው። ያለ ተጠያቂነት ያለ ኃላፊነት የመጣ መገለጥ በመጽሐፍ ቅዱስ ላይ የለም። እንዲሁ አውርተን entertain አድርገን የምንተወው ህይወት የለም። ስለዚህ በዚህ መጽሐፍ ስለ መለኮታዊ መገለጥ በምናወራበት ጊዜ ይህን ርዕስ ስናነሳ እግዚአብሔር ራሱን የገለጠልን ፍጹም መለኮት በሆነው በልጁ ክርስቶስ በኩል በአዲስ ኪዳን ወደኛ እንደመጣ ልናስብ ይገባል። ይሄ በጣም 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 ትልቅ ክብር ነው። በክርስትና ህይወት ውስጥም ትልቅ ቦታ የሚይዝ ነው። ይሄንን እንደ ዋና መግቢያ ካረኩት ትንሽ ወደ ምዕራፍ 1 2 3 4 ዘልቀን ከመሄዳችን በፊት ስለዚህ መጽሐፍ ትንሽ ታሪካዊ ዳራውን አንዳንድ እውነታዎችን ብናነሳ ጥሩ ይሆናል፣ የበለጠ መጽሐፉን ለመረዳት ስለሚረዳን። ይሄ መልእክት ሲጻፍ ወይም ይሄ የዕብራውያንን መልእክት በምናይበት ጊዜ አንዳንድ መሰረታዊ የሚነሱ ጥያቄዎች አሉ። ቁጥር 1 ላይ እንደምናየው እንደ ሌሎቹ እንደ ጳውሎስ መልእክት ወይም ደግሞ እንደ አብዛኞቹ ደብዳቤዎች ጸሐፊው ስሙን በግልጽ አይጽፍልንም። መልእክቱን የሚጽፈው እኔ ጳውሎስ ወይም ደግሞ እንደ ሌሎቹ ጴጥሮስ፣ ዮሐንስ ብሎ ራሱን አይገልጽም። በቀጥታ ወደ ሀሳቡ ወደ መልእክቱ ሲገባ ነው የምናየው እና ማን ነው ጸሐፊ የሚለው ጥያቄ ያስነሳል። መጽሐፍ ቅዱስ የሚያጠኑ ወይም ደግሞ መጽሐፍ ቅዱስ የሚያጠኑ መምህራን አንዳንድ አስተያየቶችን ሰጥተዋል። በዚህ ምክንያት ስሙ ስላልተጠቀሰ። በእርግጥ የጥንት የቤተ ክርስቲያን አባቶች አብዛኞቹ እዚህ መጽሐፍ ቅዱሳችን ላይ እንደምናየው ጸሐፊው ጳውሎስ ነው በሚለው ብዙዎቹ ይስማማሉ። ጳውሎስ ነው ተብሎ ይታሰባል። ግን ከዛም ውጭ አንዳንዶች ደግሞ no ይህ መልእክት ጳውሎስ አይመስልም የጻፈው ሉቃስ ይመስላል ብለውም ሀሳብ የሚሰጡ አሉ። ምክንያቱ ምንድን ነው? በተለይ በግሪኩ የተጻፈው የዕብራውያን መጽሐፍ ቋንቋው ግሪክ ቋንቋው በጣም fluent ስለሆነ እንደዚህ አይነት አጻጻፍ ሉቃስ ሊሆን ይችላል የሚል አስተያየት ይሰጣሉ። ስለዚህ ጸሐፊው ምናልባት ስሙን ባይጠቀስም አንዳንዶች ጳውሎስ ነው ይሉታል፣ ሉቃስ ነው የሚሉም አሉ። ሌሎች አማራጮችም አሉ። በጣም የሚገርመው ነገር ሌላ በጣም ዝርዝሩን detail ውስጥ መሄድ አያስፈልገኝም። ማርቲን ሉተር አጵሎስ ሳይሆን አይቀርም የሚል ግምት አለው። አንዳንዶች ደግሞ በጣም interesting background ኡን ሳጠና እናቱ ማርያምም ልትሆን ትችላለች ብሎ የገመቱም አሉ። በተለይ ማርያምዬ ከሆነች ይህን መልእክት የጻፈችው interesting በጣም ሊቀ ካህናቱ ክርስቶስ ነው የሚለውን እሷ ጽፋው ከሆነ በጣም ይሄ አስገራሚ ነገር ነው። Of course አንዳንድ ግምቶች ናቸው። ጸሐፊው ስሙ ስላልተጠቀሰ ከሚሰጡ ግምቶች መካከል ነው። ሌላ ሁለተኛው በዚህ መጽሐፍ ውስጥ ጸሐፊው ስሙን እንዳላስቀመጠ ተቀባዮቹንም በግልጽ አልነገረንም። ብዙዎቹ አሁን ለምሳሌ ሮሜ፣ ገላትያ፣ የቆሮንቶስ ሌሎቹን ስታዩ የደብዳቤ የመልእክቱ ተቀባዮች በግልጽ ምዕራፍ 1 ቁጥር 1 2 ላይ ብዙዎቹ ደብዳቤዎች ላይ የተቀባዮቹም ስም በግልጽ ተጽፎ እናየዋለን። እዚህ ጋር ግን የዕብራውያን ጸሐፊ ልክ ጸሐፊው ስሙን እንዳልጠቀሰ ለደብዳቤውንም ለማን እንደላከ በስም አልጠቀሰም። Most probably ሁለት የሚገመቱ ቦታዎች አሉ። ይሄ መልእክት የተጻፈው ከአይሁድ ሃይማኖት ወደ ክርስትና ለመጡ አማኞች ነው። ነገር ግን የት ለሚኖሩ? በኢየሩሳሌም ለሚኖሩ ከይሁዲነት ወደ ክርስትና ለመጡ አማኞች የተጻፈ ነው የሚል ጠንከር ያለ ጥናት አለ። ሌሎቹ ደግሞ most probably በሮም ላሉ አይሁድ ክርስቲያኖች የተጻፈ ነው የሚሉ ሁለቱ በጣም ሰፋ ያለ ወይም ደግሞ ጠንከር ያለ ግምት ይሰጣቸዋል። ሌሎችም ከሮምና ከኢየሩሳሌም ውጭም ለአማራጭ የቀረቡ ሀሳቦች አሉ። ይሁንና ግን ጸሐፊው እዚህ ጋም መልእክቱን ለማን እንደጻፈ በግልጽ ስላልጻፈው አሁንም maybe እነማን ሊሆኑ ይችላሉ የሚል አማራጭ ሀሳቦች ቀርበውበታል። ሌላኛው ምናልባት ወደ ዕብራውያን መጽሐፍ ስንመጣ ስለ መለኮታዊ መገለጥ ለማወቅ ተንደርድረን ገብተን ከማውራታችን በፊት ይሄ መልእክት ለምን ተጻፈ ስንል ሁለት ዋና ቁልፍ ነገሮችን ማሰብ አስፈላጊ ይሆናል። ሁለት ዋና ቁልፍ ነገር ለምንድን ነው ጸሐፍ? መቼም ደብዳቤ ሲጻፍ ምክንያት አለ። አንድ ጸሐፊው ደብዳቤውን እንዲጽፍ ያስገደደው ወይም ደግሞ ያነሳሳው ምክንያት አለ። ምዕራፍ 10 ላይ ከቁጥር 32 እስከ 34 ላይ መጽሐፍ ቅዱሳችሁን የያዛችሁ ሄደን አየት ብናደርገው ጥሩ ይሆናል። ይሄ መልእክት እንዲጻፍ ምክንያት የሆነው አንድ ነገር አለ። መጽሐፍ ቅዱሳችሁን የያዛችሁ I think ሄደን አየት ብናደርገው ጥሩ ይሆናል። ምዕራፍ 10 ላይ ከቁጥር 32 ጀምሮ እስከ 34 ያለውን ሄደን ስናነብ እንደዚህ የሚል እናነባለን። ነገር ግን ግማሽ በነቀፋና በጭንቀት እንደ መጫወቻ ስለሆናችሁ፣ ግማሽም እንዲህ ካሉት ጋር ስለተካፈላችሁ፣ ብርሃን ከበራላችሁ በኋላ መከራ በሆነበት በትልቅ ተጋድሎ የጸናችሁበትን የቀደመውን ዘመን አስቡ። የሚበልጥና ለዘወትር የሚኖር ገንዘብ በሰማይ ራሳችሁ እንዳላችሁ አውቃችሁ በእስራቴ ራራችሁልኝ፣ የገንዘባችሁንም ንጥቂያ በደስታ ተቀበላችሁ። እንግዲህ ታላቅ ብድራት ያለውን ድፍረታችሁን አትጣሉ። እግዚአብሔርን ፈቃድ አድርጋችሁ የተሰጣችሁንም ተስፋ ቃል እንድታገኙ መጽናት ያስፈልጋችኋል የሚል ማበረታቻ ቃል ተጽፎ እናያለን። ምንድን ነው የሚያሳየን? ይህን ክፍል ስንመለከተው ምዕራፍ 10 ከቁጥር 32 ጀምሮ ይሄም መልእክት የሚቀበሉ ሰዎች በትልቅ መከራና ተጋድሎ ውስጥ እያለፉ እንዳለ ያሳያል። ታዲያ ይሄ መከራ፣ ይሄ ስደት፣ ይሄ መንከራተት በክርስቶስን በማመናቸው ምክንያት ያጋጠማቸው መከራ ወደኋላ እንዲያስቡ፣ ከክርስቶስ ይልቅ ኋላቸውን እንዲያስቡ አስገዳጅ ምክንያት ሆኗል። እዚህ ምዕራፍ ላይ ዝቅ ብለን ሄደን ስናነብ ሁላችንም በጣም ብዙ ጊዜ በተደጋጋሚ የምናነበው አንድ የምንወደው ክፍል አለ። ጻድቅ በእምነት በሕይወት ይኖራል፣ ወደኋላ ቢያፈገፍግ ግን ነፍሴ በእርሱ ደስ አይላትም። ጻድቅ በእምነት በሕይወት ይኖራል። ይሄን ከማለቱ በፊት ከላይ ያሉት ቁጥሮች መከራ፣ ስደት፣ መንገላታት፣ ቤት ለቆ መውጣት፣ መሰደድ እንዳለ ይናገራል። ስለዚህ መከራው ወደኋላ እንዲሄዱ፣ ኋላቸውን እንዲያስቡ፣ በተለይም ደግሞ የጥንት የአባቶቻቸውን አምልኮተ ሙሴን እንዲያስቡ አስገዳጅ ሁኔታ ፈጥሯል። ለዚህ ነው መልእክቱ እንዲጻፍ ዋና ምክንያት ነው። ሌላ ሁለተኛው ቁልፍ ምክንያት በዚህ መጽሐፍ ውስጥ ክፍሉ ምዕራፍ አንድም ከዛም አከታትለን ስናይ ከምንባቡ የምንረዳው ነገር አለ። ይሄ መልእክት ሲጻፍ ትናንትና በአይሁድ እምነት ውስጥ በተለይ በብሉይ ኪዳን እግዚአብሔር ራሱን በገለጠው በአምልኮተ ሙሴ ውስጥ የኖሩ ሰዎች ስለነበሩ ወደ ክርስትና ከመጡ በኋላ፣ ክርስቶስን አምነው ከተቀበሉ በኋላ አምልኮተ ሙሴ እንደገና ያጓጓቸው ያማለላቸው ይመስላል። ምክንያት ጸሐፊው እግዚአብሔር ትላንትና ለአባቶቻችን በማን በነቢያት ተናግሮ ይላል። ስለዚህ እግዚአብሔር በነቢያቱ በኩል የገለጠውን ነገር የናፈቁ ይመስላል። ወደዛ ለመሄድ ያሰቡ ይመስላል። አዲስ ኪዳን ላይ አሁን ስንመጣ እንደ ብሉይ ኪዳን ካህናት አይታዩም፣ መቅደስ የለም፣ መስዋዕት የለም። ብሉይ ኪዳን ላይ ያሉ ስርዓትና ወጎች በሙሉ የሉም፣ ቀርተዋል። መቅደስ የለም፣ አምልኮ በብሉይ ኪዳን እግዚአብሔርን ለማምለክ ያማረ መቅደስ አለ። ቤተ መቅደስ ስትገቡ setting ኡ ሁሉ ያምራል። ገና ስትገቡ አካባቢው ስትደርሱ ሽታው ጠረኑ ሁሉ ይስባል። ምናልባት በኦርቶዶክስ background ላደግን ሰዎች ቤተክርስቲያን አካባቢ ስትሄዱ አካባቢው ራሱ የሆነ የሚያውድ ነገር አለ። የሆነ ለአምልኮ የሚስብ ደስ ይላል፣ የሆነ environment። አዲስ ኪዳን ስንመጣ እንደሱ አይነት setting አናይም። አሁን አሁን of course አንዳንድ ቤተክርስቲያናት physically አዳራሻቸው ምናምን እያሰማመሩታል፣ ግን ያን የብሉይ ኪዳን አይነት ቤተ መቅደስ አናይም። በጣም glorious ነው ሰለሞን የገነባው። ከዛም በኋላ ደግሞ ከምርኮ ዘመን በኋላ የተሰራው መቅደስ አለ። አሁን ግን የለም፣ ካህን የለም፣ መስዋዕት የለም። ስለዚህ ያመኑትን ክርስቶስ እንዲጠረጥሩት ምክንያት የሆነባቸው ይመስላል። በእነዚህ ሁለት ምክንያቶች ወደኋላ ለማፈግፈግ ያሰቡ ይመስላል። ነገር ግን በጣም ቁልፍ ነገር፣ ነገር ግን እነዚህ አማኞች አንድ ሊያስቡት የሚገባው ነገር እግዚአብሔር በልጁ ክርስቶስ ከገለጠው እውነት ወይም እግዚአብሔር በክርስቶስ በኩል ከገለጠው እውነት ወደኋላ መመለስ መለኮታዊ ፍርድን የሚያስከትል መሆኑን እንዲያስቡ በጣም አጥብቆ ይናገራል። ለመመለስ ሲያስቡ ወሳኝ የሆነ በጣም ቁልፍ ነገር አለ፣ መለኮታዊ ፍርድ አለ፣ አስቡ ይላቸው ከመሄዳቸው በፊት። ስለዚህ እንደው ወደ ራሳችን ይህንን ነገር ወደ ራሳችን ስናመጣው ምናልባት ይህንን ሁሉ ለምንድን ነው የምታነሳው ትሉኝ ይሆናል። አስተማሪዎች እንግዲህ ትንሽ ዘርዘር ያለ ነገር ማየት ግዴታችን ስለሆነ ነው። ወደኛ ወደ ዛሬ ህይወት ስናመጣ ጠየቅ ልናደርገው የሚገባ ነገር አለ። ዛሬም ላለን አማኞች በተለያየ ዓለም በኢትዮጵያም ውስጥ ይሁን በተለያየ ዓለማት ላይ ያላችሁ አሁን ያላችሁ አማኞች በሙሉ እግዚአብሔር በልጁ ክርስቶስ ከገለጠልን እውነት ወደ ትናንትና ለማየት የሚያስገድዱን ምክንያቶች በዘመናችንም በርካታ ምክንያቶች አሉ። በጣም በርካታ ምክንያቶች፣ አንዳንዶቹን ላንሳ። በተለይ ኢትዮጵያውያን፣ ኢትዮጵያ ኦርቶዶክስ background ላደግን ሰዎች አንዳንዶቻችን አሁንም ያ የአይሁድ የአምልኮ ስርዓት የሚናፍቀን ሰዎች፣ የሚፈትንን ሰዎች አንጠፋም። ዛሬ አንዳንዱ ይናፍቀዋል የትላንትና ህይወት። አልፎ አልፎ ዛሬ እያየ ነው ያለው ነገር ጌታን በረጅሙ በእግዚአብሔር ቤት ውስጥ የክርስቶስን መገለጥ አግኝተው ጌታን እያመለኩ የነበሩ ሰዎች ዛሬ አንዳንዶቹ ተመልሰው ወደ ትላንቱ ህይወት ሲሄዱ እያየን ነው። ለምንድን ነው ወደ ትናንቱ ህይወት? ምናልባት የትላንቱ አምልኮ ናፍቋቸው ይሆን? እነዚህ ክርስቲያን አይሁዶችም ትናንት አምሯቸው ነበር። ነገር ግን ወደ ትናንት መሄድ እግዚአብሔር በልጁ ክርስቶስ ከገለጠው እውነት መመለስ ፍርድን እንጂ ህይወትን አያመጣም።
ሌላ ሁለተኛው ነገር ትላንትን እንድናስብ የሚያደርገን፣ ከእምነታችን ፈቀቅ እንድን እምነታችንን የሚፈትነው ነገር ምንድን ነው ስንል፣ አሁን አሁን እያየን ያለነው ነገር እግዚአብሔር በክርስቶስ ከገለጠልን የሕይወት እውነት ይልቅ አንዳንዶቻችን የትላንት የአባቶቻችን ባህልና ወግ እየተፈታተነን የአባቶቻቸውን ወግና ባህል የሚፈልጉም ሰዎች በኢትዮጵያ ውስጥ አሁን በጣም በብዛት እየታዩ ነው። የአባቶቻችን ወግ ባህል፣ የአባቶቻችን ወጎችና ባህሎች የእግዚአብሔርን መገለጥ ሊሆኑ አይችሉም። ለሕይወት ሊሆኑ አይችሉም። ለዘላለም ነገር ሊሆን አንዳንዶች ግን ዛሬ እሱ ናፍቋቸው ወደ አባቶቻቸው ወግና ባህል እየተንደረደሩም ያሉ፣ አንዳንዶችም እየፈተናቸው ያሉ ይታያሉ። ምናልባት ሌላ አንድ ላነሳው የሚገባው ነገር ለአንዳንዶቻችን ዛሬ ምናልባት ከምንወደው ክርስቶስ ፖለቲካን ፈተና የሆነብን ሰዎች አንጠፋም። አንዳንድ ሰው ዛሬ ወንጌልና ፖለቲካ እንኳን አልለይለት ያለ ብዙ ሰው አለ። እንኳን ምዕመን አገልጋዩም የሚቸገርበት ዘመን ላይ ነው ያለ። ወንጌልና politics እንኳን አልለይ ያለው ሰው ብዙ ነው ያለው። ታዲያ ክርስቶስ በ politics ይለወጣል? ሊሆን አይችልም። ይህም ማሰብ ያስፈልጋል። ሌላኛው ነገር ከዚህ እውነት ፈቀቅ እንድንል የሚያስገድደን ነገር ምን አለ ብለን ስናስብ ጸሐፊውም በግልጽ በዚህ ዕብራውያን መጽሐፍ ውስጥ የሚያሳስበው በኩር የሆነውን የሕይወትን ጌታ፣ በኩር የሆነውን የሕይወትን ጌታ ለጊዜያዊ ለዚህ ዓለም ኑሮና ተድላ ሲሉ የሕይወትን ጌታ እንደ ኤሳው ሸጠው የሄዱ እንዲሁም ከእምነታቸው ወደኋላ ለማፈግፈግ የሚታገላቸው ብዙ ሰዎች አሉ። መጽሐፍ ቅዱስ ዕብራውያን ጸሐፊ እንደሚናገረው ኤሳው ብኩርናውን እንደሸጠ ኋላ ቢፈልጋትም እንዳላገኛት መጽሐፉ የዕብራውያን መጽሐፍ ኤሳውን በምሳሌነት አምጥቶ ያሳያል። ኤሳው ለዚህ ዓለም ነው ለጊዜ ለትንሿ ነገር ትልቁን ነገር ትቶ ሄዷል። ምናልባት ለአንዳንዶቻችን ዛሬ የምንወደውን ጌታ ለዕለት ኑሮ ስንል ቸል ያልነው ወይም ደግሞ ኑሮን ለማሸነፍ ሲባል ክርስቶስን ቸል ያሉ ሰዎችም አይታጡ። ስለዚህ ይህ መጽሐፍ ቆም ብለን እንድናስብ በጣም ጥሩ መልእክትና ማሳሰቢያዎች አሉት። The other one እነዚህ ሰዎች መከራው እንዳስደነገጣቸውና ኋላቸውን አስበው ወደ ብሉይ ኪዳን ለመሄድ እንዳሰቡ ዛሬስ ምናልባት በተለይ መከራ በዘመኑ ስደት ነው። ክርስቶስን በማመናቸው ገንዘባቸውን አጥተዋል፣ ከቤት ተፈናቅለዋል፣ ከሀገር ተሰደዋል፣ ብዙ ስቃይ አይተዋል። ለአንዳንዶችም ዛሬ መከራ ምናልባት መከራው ስደት ሊሆን ይችላል፣ በኑሮ መፈተን ሊሆን ይችላል፣ በጤና እጦት መንገላታት ሊሆን ይችላል። ምናልባት ለአንዳንዱ ደግሞ ማግኘትን ፈተና የሆነበትም ሰው አይጠፋም። መቼም እጦት ብቻ አይደለም ፈተና የሚሆነው መከራ የሚሆነው። ለአንዳንድ ሰው ማግኘቱን ብልጽግና መከራ የሚሆንበት ሰው እያየን ነው። ከብልጽግናው ይልቅ ክርስቶስን ማሰብ ያቃታቸው ሰዎች ይታያሉ። ስለዚህ ምናልባት ወደኋላ ወደኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም እንደሚለው ጸሐፊው ወደኋላ ልባችን ሲያስብ እግዚአብሔር ደስ እንደማይሰኝ ልናስብ ይገባል። ምንም ይሁን ማንም እግዚአብሔር በክርስቶስ ለገለጠልን እውነት በጽናት እንድንቆም ጸሐፊው ያሳስበናል። ስለዚህ እነዚህ እንደ ዋና ዋና የሆኑ መጽሐፉን ወደ መጽሐፉ ስንንደረደር እንደ መግቢያ ሊሆኑን የሚችሉ ነገሮች ናቸው። ስለዚህ እነዚህን ካየን እስቲ የመጀመሪያውን አንድ ዋና ነገር ለዛሬ ላንሳ። እንግዲህ እግዚአብሔር መለኮታዊ መገለጥ ስንል እግዚአብሔር በልጁ በኩል ገልጧል ብሎ ዕብራውያን መጽሐፍ ቁጥር 1 እና ምዕራፍ 1 ከ1 እስከ 14 ከነገረን የመጀመሪያውን ሀሳብ ላንሳ። እንግዲህ እግዚአብሔር በአዲስ ኪዳን ራሱን የገለጠበት ልጁ ከብሉይ ኪዳን አባቶችና ነቢያት እንዲሁም በሰማያት ካሉት መላእክት ሁሉ ጋር የማይወዳደር ነገር ግን ከአብ ጋር እኩል ክብርና ስልጣን ያለው ፍጹም አምላክ ነው ብያለሁ። ይሄንን ያልኩት ምዕራፍ 1 ላይ ከቁጥር 1 እስከ 14 ሄደን ስናይ 14ቱን ቁጥሮች ስናያቸው ይሄን እንድናስብ ያስገድዱናል። ስለ ክርስቶስ ኢየሱስ ማን ነው፣ ልጁ ማን ነው የሚለውን ነገር እንድናስብ ቁጥር 1 በዚህ ከቁጥር 1 ጀምሮ እስከ 14 ባሉት ውስጥ አንዳንድ ቁልፍ ቃሎችን እያነሳን ክርስቶስ ማን እንደሆነ ትንሽ እንድናስብ እፈልጋለሁ። የመጀመሪያው ነገር በዚህ ክፍል ውስጥ እንግዲህ በልጁ በዚህ ዘመን መጨረሻ ተናገረን ተገለጠልን ሲል ማን ነው ስንል ሁሉን ወራሽ ባደረገው በልጁ ተናገረን ተገለጠልን ይላል።
ክርስቶስ ሁሉን የሚገዛ፣ በሰማይና በምድር ስልጣን ሁሉ የተሰጠው፣ የሁሉ ወራሽ፣ አሁን ያለውንም የሚመጣውንም፣ ጳውሎስ በፊልጵስዩስ ላይ እንዳለው ጉልበት ሁሉ የሚንበረከክለት፣ ምላስ ሁሉ የሚመሰክርለት፣ በእርሱ በኩል እግዚአብሔር ለእኛ እንደተገለጠልን ልናስብ ይገባል። ልጁ ማን ነው ስንል ሁሉን የመውረስ ስልጣንና ክብር የተሰጠው እንደሆነ ማሰብ ያስፈልጋል። ሌላኛው በዚህ ክፍል ውስጥ ጸሐፊ የሚያነሳው ሁሉን ወራሽ ባደረገው ብቻም ሳይሆን ዓለማትን በፈጠረበት ይላል። ቆም ብለህ ዓለማትን ልጁ ማን ነው ስንል ዓለማትን ሁሉ የፈጠረ፣ of course መጽሐፍ ቅዱስ በተለያየ ቦታ በአዲስ ኪዳን ክርስቶስ የሚታየውና የማይታየውን ዓለም ሁሉ የፈጠረ እንደሆነ በግልጽ ይናገራል። ዓለማት ትንሽ እንደው ትንሽ ሳይንሱ ከሚናገረው ነገር ትንሽ እዚች ጋ አንድ ነገር ብናገር ፍቀዱልኝ። አሁን ያለንበትን ዓለም ሳይንስ እያሰሰ ነው ያለው። ጠፈር እየታሰሰ ነው ያለው። ምድር ውስጧና ውጯ ባህር ውስጥ ሁሉ ይታሰሳል። ሳይንስ በብዙ ሄዷል። እንደው ትንሽ ከማቃት እውቀት የስነ ውሃ አጥኚዎች የሚነግሩን እኛ ያለንበት solar system፣ ይሄ አሁን ያለንበት ከዋክብትና ፀሐይ ያሉበት፣ በውስጡ ያሉትን ፍጥረታት ሲነግሩን እንደዚህ ብለውናል። እነዚህ ከኛ አናት በላይ እንደ ገና ከዋክብት ብልጭ ብልጭ የሚሉ ትንንሽዬ ገና አምፖሎች የሚመስሉትን ቀና ብለን ሰማይ ስናይ የምናያቸው ከዋክብት በእኛ solar system ውስጥ ከ100 ቢሊየን በላይ እንደሆኑ ይነግሩናል። 100 ቢሊየን አንድና ዘጠኝ ዜሮ ማለት ነው። አቤት አንድና ዘጠኝ ዜሮዎች ስትደረድሩት ማለት ነው። ድምፅ የሚረብሸኝ ድምፅ አለ። Unmute የተደረገ ካለ።
Mute አድርጌዋለሁ።
Alright፣ እሺ። ስለዚህ ያለንበት solar system 100 ቢሊየን በላይ ከዋክብት፣ እነዚህን ሁሉ መጽሐፍ በዝርዝር of course መጽሐፉ ዓለማትን በፈጠረበት ክርስቶስን ስናስብ ከ100 billions of በላይ ከዋክብት፣ እነዚህ ብልጭ ብልጭ የሚሉ ከዋክብት ቀረብ ከምትለን ፀሐይ እጅግ ግዙፍ እንደሆኑ ይነግሩናል። አጥኚዎቹ እንደሚሉት እነዚህን ከዋክብት በስማቸው እየጠራን አንድ ሁለት ስም ቢሰጣቸውና ልክ የሰው ስም እንደምንጠራ ከበደ፣ አየለ፣ አለሚቱ እያለ እንደምንጠራ አንድ ሰው እንደው ትንፋሽ የማያጥረው የማይሞት ቢሆን፣ 24 ሰዓት የማይደክመው፣ እንቅልፍ የማይወስደው፣ ለመብላት ለመጠጣት ጊዜ ባይወስድና ቁጭ ብሎ ስማቸውን ይጥራ ቢባል ከ1000 ዓመት በላይ ይወስዳል ይላሉ። እነዚህን ሁሉ የፈጠረው ማን ነው? ልጁ ነው። እግዚአብሔር በዚህ በኩል ለእኛ ተናገረን። እግዚአብሔር እየተናገረን በምን ክብር እንደሆነ እንድናስብ የሚያስገድድ ነቢያት አይደሉም። ብሉይ ኪዳን እግዚአብሔር የተገለጠባቸው መንገዶች በሙሉ ነቢያት ናቸው። ደካማ የሆኑ ሰዎች እግዚአብሔር በምሕረት ራሱን የገለጠባቸው። በአዲስ ኪዳን ግን እግዚአብሔር የመጣበትን ርቀት ማሰብ ያስፈልጋል። ልጁ ሲለን ሁሉን የሚወርስ፣ ሰማይና ምድርን የሚገዛ፣ በሰማይና በምድር ውስጥ ሁሉ ያሉትን የፈጠረ፣ ቆጥረን የማንጨርሳቸውን ፍጥረታት ሁሉ በሰራው በልጁ በኩል ለእኛ በእርግጥ እስቲ ፈጣሪ መጥቶ ያናገረው ሰው አለ ይመስለናል? እኛ አሁን እግዚአብሔር ተገለጠልን ስንል ምናልባት በጸጋ ስጦታዎች አካባቢ ያሉትን አንዳንድ መጽናናት ስናገኝ ደስ ይለናል። Fine፣ እሱ ጥሩ ነው፣ ምንም ችግር የለውም። ነገር ግን እግዚአብሔር እንዴት በተለይ የመዳናችንን ጉዳይ ለመፈጸም ማንን እንደተጠቀመ ማሰብ በጣም አስፈላጊ ነው። በዚህ ክብር ያለ ማን ነው? ሌላኛው እዚህ መጽሐፍ ውስጥ ጸሐፊ የሚነግረን ቁጥር 3 ላይ የመለኮት ክብር ነጸብራቅና የባህሪው ምሳሌ በሆነው በልጁ በኩል ተናገረን። የመለኮት ክብር፣ ክርስቶስ የአብ ክብር ያለው፣ የመለኮት ክብር ያለው፣ በባህሪው እሱ ራሱ ፍጹም መለኮት እንደሆነ በግልጽ የሚያሳይ ነው። ለዚህ ነው ክርስቶስ ልጁ ከአባቱ ጋር እኩል ክብርና ስልጣን አለው። የመለኮት ክብር ነጸብራቅ ነው ስንል እርሱ ራሱ መለኮት ነው ማለት ነው እንጂ ክብሩ የመላእክት አይደለም፣ ክብሩ የነቢያት አይደለም፣ ክብሩ በብሉይ ኪዳን ካሉ አባቶች ጋር የሚነጻጸር አይደለም። ስለዚህ እግዚአብሔር ልጁ ማን ነው ስንል ቆም ብለን ማሰብ አለብን። ምናልባት አንዳንድ ጊዜ አሁን በቤተ ክርስቲያን ውስጥ የማየው ነገር አሁን አሁን አልፎ አልፎ የምናያቸውና የምንረዳቸው ነገሮች ለአንዳንዶቻችን ክርስቶስ የሰፈር ጓደኛ እንኳን የሚመስለን ሰዎች አንታጣም።
አንድ የሆነ የዕለት ጓደኛችን አብሮን የሚውል አንድ ጓደኛ አድርገው የሚያስቡ ሰዎች አሉ። እንደ ጓደኛ የሚያስቡ ሰዎች አሉ። እውነት ክርስቶስ ማን ነው ለኛ? እግዚአብሔር በክርስቶስ ፈጣሪያችን እንደሆነ ልናስብ ይገባል። ምናልባት ስለ ፈጣሪነቱ ስናስብ እንደው ሰማይ ያሉ ከዋክብት እንኳን ከኛ በላይ ሩቅ ናቸው። ይህ ሰውዬ ምንድን ነው የሚያወራው? እኛ እነዚህ ብልጭ ብልጭ የሚለውን ማይገባ ነገር ትሉኝ ይሆናል። ምናልባት አንዳንዶች ግን ቅርብ የሆነውን እስቲ ወደ ራሳችን እስቲ ራሳችንን እንኳን እንየው። የራሳችንን አፈጣጠር እንኳን አሰብ ከአንገታችን በላይ አሁን እንደው ከዚች ከአንገት በላይ ያለችውን እንኳን አሰብ ብናደርግ ከአንገታችን በላይ ስንት የአካል ክፍል አለ? በቅርብ የምናየው ካፋችን ጀምሮ አፍንጫ፣ ዓይን፣ ጆሮ እያልን እንሄዳለን። ወደ ጭንቅላታችን ውስጥ ገባ ማለት ከቻልን ደግሞ እዚህ ጭንቅላት ውስጥ ምንም ያው እንዲህ ስናየው ደረቅ ነገር ነው፣ ምንም አይታየንም። የጭንቅላቱ ግን አጥኚዎች ሐኪሞቹ የሚሉት ስለ ጭንቅላት አጥንቶ ለመጨረስ ከ300 ዓመት በላይ ይፈጃል ይላሉ አንዳንድ የስነ አእምሮ አጥኚዎች። ጭንቅላታችን ብቻ ቀለል ባለ ቋንቋ ልንገራችሁ እስቲ። አንድ ሰው ዶክተር የሚሆነው ስንት ዓመት ተምሮ ነው? በትንሹ በእኛ ሀገር እስከ 12 ይማራል። Then medical science school ይገባል። 6 ዓመት ይቆያል። 12 እና 6 18 ይሆናል። ዶክተር ይባላል። Specialize ለማድረግ ደግሞ ተጨማሪ በአንድ ጉዳይ በአይን፣ በአፍንጫ፣ በጥርስ፣ በጉሮሮ፣ በጆሮ፣ በምናምን እያንዳንዷን የአካል ክፍል ላይ ደግሞ specialize ለማድረግ በትንሹ 3-4 ዓመት ይደም። በጥቅሉ ስናየው አንድ ሰው በአይን ላይ እንኳን specialize ለማድረግ 12 ሲደመር 6 ሲደመር 4 minimum ስንት ማለት ነው? 12 እና 6 18፣ 18 እና 4 20 ምናምን ዓመት ይፈጃል ማለት ነው። የልጅነቱን እድሜ እንትተን አይንን ለማጥናት 20 ምናምን እንደው ከአንገታችን በላይ ያለችውን እያንዳንዷን የአካል ክፍል እንዲያጠና ለአንድ ሰው እድል ቢሰጠው ጆሮን ለማጥናት 4 ዓመት፣ ለአይን 4፣ ለአፍንጫ ለጥርስ እያለ ብንለው እና የአካል ክፍላችንን ሁሉ እንዲያጠና እድል ቢሰጠው አጥንቶ ይጨርሳል? አቤት አይሞከርም። የዚህ ሁሉ ፈጣሪ ምናልባት እኛን እንኳን ስናይ ግዙፍ ከሆነው ሰማይ በላይ በአንድ ሰው ላይ እግዚአብሔር invest ያደረገው ፍጥረት እንኳን አስገራሚና አስደናቂ ነገር ነው። ይሄን ሁሉ የሰራ የዚህ ሁሉ ፈጣሪ በሆነው በማን በልጁ እግዚአብሔር ወደኛ እንደመጣ ልናስብ ያስፈልጋል። ክርስትና እግዚአብሔር በልጁ በኩል ወደ ሰው ልጆች የመጣበት ብርሃን ነው፣ ህይወት ነው የሚባለው ለዚህ ነው እንጂ ጨዋታ አይደለም፣ ቀልድ አይደለም፣ ከምንም ጋር የምናነጻጽረው አይደለም። ስለዚህ እግዚአብሔር በፈጣሪያችን በኩል እንደተናገረን በመለኮት በኩል ወደኛ እንደመጣ ልናስብ ይገባል። ሌላኛው በዚህ ክፍል ውስጥ ጸሐፊው የሚነግረን ሁሉም በስልጣኑ ቃል ደግፎ ይላል። ፍጥረት በሙሉ በክርስቶስ የቃሉ ስልጣን የሚገባና የሚወጣ መሆኑን ማሰብ ያስፈልጋል። ተማሪ ሆኜ ትንሽ ፊዚክስ ስለምወድ ነው አንዳንድ የፊዚክስ ቋንቋ የምናገረው። የኛ ምድር ሶስተኛ ፕላኔት እንደሆነች ሳይንሱ ይነግረናል። ከልጅነታችን ስንማር ያደግን ስለሆነ ያን ያህል ከባድ አይደለም። ሶስተኛ መስመር ላይ ነው ያለን። እነዚህ ሁሉ የምናያቸው ፕላኔቶች የተፈጥሮ ውህደታቸውን ጠብቀው ስርዓት ጠብቀው ይንቀሳቀሳሉ፣ ይሄዳሉ። ሳይንሱ ይሄን የተፈጥሮ ስርዓት ይለዋል። ግን የተፈጥሮ ስርዓት በራሱ የሚቆም አይደለም። መጽሐፍ ቅዱስ የተፈጥሮ ስርዓት እንኳን ወግ ስርዓት ይዞ ሳይዛባ የሚሄደው በልጁ ክርስቶስ የቃሉ ስልጣን እንደሆነ ልናስብ ይገባል። እንደው አንድ ቀለል ያለች ጥያቄ ላንሳላችሁ። ምድራችን ሁለተኛዋ ፕላኔት ላይ ብትሆን ምን የምንሆን ይመስላችኋል? አንድ step ጠጋ ብንል ብንቀያየር ማለት ነው። ቬነስ ሜርኩሪ ነው አይደል? ወደ ሜርኩሪን ወደ ሶስተኛው መሬትን ደግሞ አንድ ምህዋር ብንቀያየር ምን የምንሆን ይመስላችኋል? ወደ ፀሐይቱ ጠጋ ስንል temperature ኡ ከ100 በላይ እንደሆነ ሳይንሱ ይነግረናል። 100 ዲግሪ ሴንቲግሬድ ውስጥ ህይወት ይኖራል? የለም። ይሄ ሁሉ በምን ወግና ስርዓት ተሰራ? ክርስቶስ ሁሉም በስርዓትና በአግባብ የሰራ በስልጣኑ ቃል ሰማይና ምድርን የሚመራ የፍጥረት ባለቤት በሆነው በክርስቶስ በኩል እግዚአብሔር ወደ እኛ እንደመጣ ልናስብ ይገባል። ክርስቶስ የቆሎ ጓደኛችን አይደለም፣ የሰፈር ጓደኛችን አይደለም። ለዚህ ነው አምልኮ የተገባው፣ ለዚህ ነው ክብር የተገባው፣ ለዚህ ነው ብንዘምር ብንዘምር ብናደንቅ ማይሰለች። ሌላው ለእኛ ቅርብ የሆነ በዚህ ክፍል ውስጥ የሚናገረው ልጁ ማን ነው ስንል ኃጢአትን ሁሉ ካነጻ በኋላ በሰማያት በግርማው ቀኝ ሄዶ ተቀመጠ ይላል። ልጁ ማን ነው ስንል ኃጢአትን ሁሉ የማንጻት ብቃት ባለው በልጁ። በብሉይ ኪዳን ውስጥ የትኛው ነብይ ነው ኃጢአትን የማንጻት ብቃት ያለው? የትኛው አባት ነው ኃጢአትን የማንጻት ብቃት ያለው? የትኛው መልአክ ነው ኃጢአትን የማንጻት ብቃት ያለው? ማን ነው እሱ? በሰማይ በምድር ቢፈለግ ይሄ ለእኛ ቅርብ ነው፣ ይገባናል። ኃጢአትን ሁሉ የማንጻት ብቃት ባለው በልጁ ክርስቶስ እግዚአብሔር ለእኛ ተናገረን ሲል ይሄ በጣም አስገራሚ ነገር እንደሆነ ልናስብ ይገባል። ጌታችን ኢየሱስ ክርስቶስ በወንጌል አገልግሎት ውስጥ ሲያገለግል አንዱ ረብሻ ያስነሳው፣ አይሁዶቹን እንዲጠሉት ያደረገው፣ እስከ መስቀል ሞት ድረስ ገፍተው እንዲወስዱት ምክንያት የሆነባቸው ምክንያት ምንድን ነው? ጌታችን ኢየሱስ በምድር ሲያገለግል ምን ያደርግ ነበር? ሰዎችን ኃጢአታችሁ ተሰረየ ማለት አቅምና ብቃት ነበር። አንተ ማነህ? አንተ ማነህ ኃጢአትን ልታስተሰርይ የምትችል ማነህ? አንድ ከባድ ውዝግብ የሚነሳበት ጉዳይ ነበር። የአዲስ ኪዳን የበራ የተገለጠላቸው እነዚህ የእግዚአብሔር ልጅ ክርስቶስ ማን እንደሆነ የታያቸው ሰዎች ግን ሲጽፉልን ጌታችን በደልና ኃጢአትን ሁሉ የማንጻት ብቃት ያለው ነው። እርሱ ከኃጢአት ንክኪ ነፃ የሆነ፣ በኃጢአት የማይከሰስ፣ በበደል ያልተነካካ፣ ኃጢአትን የማንጻት ሙሉ ብቃት ያለው፣ ፊታቸውን ወደ እሱ ለሚመልሱ ሁሉ ምሕረትን የሚሰጥ እርሱ የእግዚአብሔር ልጅ ነው። ምናልባት ሁላችንም ወደ ክርስትና የመጣንባትን ጊዜ አሰብ ማድረግ ያስፈልጋል። ዛሬ ጌታን የምንጠይቀው በጣም ብዙ በርካታ ርዕሰ ጉዳይ አለ። ነገር ግን የኃጢአት በደል ከብዙ ሸክም በላይ ይከብዳል። ሰው ከኃጢአቱ ሸሽቶ ሊያመልጥበት የሚችልበት መሸሸጊያ ዋሻ ማምለጫ እዚህ ዓለም ላይ የለም። ይህ ሰው ከኃጢአቱ ሸሽቶ የት ያመልጥ? የት ይገባ? የለም። ሁላችን ያ ሸክም ያ በደል ከላያችን ላይ በተራገፈ ጊዜ እናውቀዋለን ምን አይነት ደስታ በልባችን ውስጥ እየፈለቀ እንደወጣ። ብዙዎቻችን የደስታ እንባ እንዳነባን እናስታውሳለን። ክርስቶስን ነፍሳችን ውስጥ ክርስቶስ በገባ ጊዜ የኃጢአት በደልና ሸክም ከላያችን ላይ በተወሰደልን ጊዜ በክርስቶስ ፊት ያፈሰስነውን የሐሴት እንባውን ማናችንም አንረሳው። እሱ ማን ነው? ልጁ ክርስቶስ ነው። አንድ ነገር ልጨምር፣ ምናልባት ትንሽ ዝቅ ልበልና ከቁጥር 4፣ 5፣ 6 ላይ ትንሽ ዝቅ ልበልና አንድ ነገር ልጨምር። ስለ ክርስቶስ ሲናገር ጸሐፊው በስሙ ክብር ሁሉ ከመላእክቱ ከፍ ያለ ይላል። በስሙ ክብር ይበልጣቸዋል። ደግሞ መላእክቱ ሁሉ ለእርሱ ምን ያደርጋሉ? ይሰግዱለታል ይላል። አማርኛችን ይሰግዳሉ ይላል። NIV ወይም እንግሊዝኛ መጽሐፍ ቅዱስ ሄዳችሁ ብታዩ they worship ያመልኩታል። መላእክቱ ሁሉ የሚያመልኩት በስሙ ክብር እጅግ ከፍ ያለ፣ አንተ ልጄ ነህ ዛሬ ወልጄሃለሁ፣ እግዚአብሔር ያለው በሰማይ ለማንም የለም። በዚህ ስም የተጠራ የለም። መላእክት ሁሉ ጎንበስ ብለው የሚያመልኩት፣ በሰማይ ቅዱስ ቅዱስ ብለው አብ እንደተመለከ ታርደሃልና ብለው ይገባሃልና ብለው የሚሰግዱለት የሚያመልኩለት ልጁ ክርስቶስ ነው። በሰማይ አምልኮ የመቀበል ብቃት ያለው ክርስቶስ ምድር ብቻ አይደለም፣ መላእክቱ ሁሉ ሚካኤል በሉት፣ ገብርኤል በሉት፣ ሱራፌል በሉት፣ ኪሩቤል በሉት፣ ማናቃቸው millions and millions of መላእክቱ ሁሉ ዝቅ ብለው የሚሰግዱለት በልጁ በኩል እግዚአብሔር ምን አደረገን? ተናገረን። አንድ ጥያቄ እዚህ ጋር ላንሳ። ዛሬ ዛሬ አንዳንድ አስተማሪዎች በተለይ እኛ መካከል በወንጌላውያን አማኞች መካከል አንድ ነገር ሲያደባልቁብን ይታያል። የክርስቶስን ልጅነትና የእኛን ልጅነት ሲያደባልቁብንና ሲያቀላቅሉብን ይታያል። ክርስቶስ ልጅ ተብሏል። እኛም ደግሞ የእግዚአብሔርን ምሕረት ተቀብለን በክርስቶስ በኩል ልጆች ተብለን ተጠርተናል። እሱ ልጅ ነው፣ አንተም ልጅ ነህ። እሱ ልጅ ነው፣ አንቺም ልጅ ነሽ። ስለዚህ በእርሱ ልጅነትና በእኛ ልጅነት መካከል ልዩነት የለም ብለው የእኛን ልጅነት ከክርስቶስ ልጅነት ጋር እኩል አድርገው ሊነግሩን የሚፈልጉ አስተማሪዎች ይሰማሉ፣ ይታያሉ። ነገር ግን ትንሽ ቆም ብለን ማሰብ ያለብን ነገር አለ። ክርስቶስ ልጅ ነው፣ ኃጢአትን ያነጻል። እኔ ልጅ ነው፣ የማንን ኃጢአት ነው ማነጻው?
ክርስቶስ ልጅ ነው፣ ሰማይና ምድርን ፈጥሯል። እኔ ልጅ ነው፣ ምንድን ነው የፈጠርኩት? እንደው ሌላውን ተዉት፣ የሰማይ ምድሩን ቅድም የጠቀስኩትን ግዙፍ ፍጥረታት ተዉት። የእኛንም ፍጥረት ስናየው ሰው ራሱ ባፈጣጠሩ complex ነው። እንደው ሌላው ይቅርና እጃችን ላይ አርፋ የምትነክሰንን ወይም የምትነድፈንን ያችን ትንሽዬዋን ቢምቢ መፍጠር የሚችል ከሰው ልጅ መሀል አለ ወይ? እሱ የሁሉ ፈጣሪ ነው። መላእክቱ ሁሉ የሚያመልኩትና የሚሰግዱለት ነው። ልጅ ነው። አንተ ልጅ ነህ። የትኛው መልአክ ነው የሚሰግድልህ? ሚካኤል ነው? ገብርኤል ነው? ሱራፌል ነው? ማን ነው የሚሰግድልህ? ይቅርታ አድርጉልኝና እንኳን መላእክቱ እንስሳትም ለእኛ የሚሰግዱ አይመስለኝም። አቤት አንድ ጊዜ ቦታን አለማወቅ ከባድ ነው፣ ከባድ ነው። ትምህርቱን ስንሰማው ደስ ይላል፣ ወደ ላይ የሚስብ ይመስላል፣ ከፍ የሚያደርግ ይመስላል፣ ግን አፍራሽ ነው። እንዴት ይሆናል? ሰማይ ምድር እሱ አምልኮ ይቀበላል። እሱ የመለኮት ክብር አለው። የመለኮት ክብርና ንጽህ እሱ መለኮት ነው። እኛ የመለኮት ክብር አለን ወይ? እንዴት ይሆናል? ይህን ቆም ብለን ልናስብ ይገባል። ዛሬ ዛሬ መቼም ብዙ አስተማሪዎች አሉ፣ ብዙ ተናጋሪዎችም አሉ። ነገር ግን የእግዚአብሔርን ቃል በጣም በእርጋታ ቆም ብለን ልናስብ የሚገባበት ጊዜ ላይ ነው ያለነው። አለበለዚያ የምንሰማቸው ነገሮች ሁሉ አንዳንዶቹ ከሚያንጹን ይልቅ የሚያጠፉን እንደሆኑ ልናስብ ይገባል። የእኛ ልጅነት በጸጋ ነው። የክርስቶስ ልጅነት ግን የባህሪ እንጂ የጸጋ ልጅ አይደለም። እኛ በምህረት ነው ልጅ የሆንነው። እሱ ከዘላለም የእግዚአብሔር ልጅ ነው። አይሆንም፣ ለውድድር አይመችም። ማይሆን ውድድር ውስጥ ነው የሚያስገባን። ስለዚህ ምናልባት እንደዚህ አይነት ትምህርቶችና እይታዎች ወይም ደግሞ ስብከቶችን የሰማችሁም ካላችሁ ቆም ብላችሁ አሰብ ልታረጉና ከእንደዚህ አይነት ትምህርትም ራስን መጠበቅ በጣም ያስፈልጋል። ምናልባት ለዛሬ think ሰዓቴም 3 ሰዓት እያለ ነው፣ 1 ሰዓት ሄጃለሁ። ይህን ያህል ከሄድኩ ይበቃኛል ብዬ ነው የማስበው። ተከታታይ ሶስት class ኦች ስለሚኖሩን ምዕራፍ 1ን በዚህ ያክል ከነካሁት ምናልባት ጥያቄ ሀሳብም ካለ ልታነሱልኝ ትችላላችሁ። ከዛ በፊት ግን እውነት እንደው ከክርስቶስን ጥቂት ደቂቃ ሁላችንም እንድናስበው ከተቻለ ቅድም በረከት ሲዘምረው የነበረው ዝማሬ ትንሽ አንድ አፍታ ተለቆ አብረን ጌታን ብናስብ እወዳለሁ። ቆም ብለን እናስብ። የተገለጠልን ጊዜ አዎ መዝሙሩ አዎ ዝማሬውን ቅድም መግቢያው ላይ ነው፣ ብዙዎቹም late ሆነው ነው የገቡት። ስለዚህ አብረን እሱን አስበን ጌታን አድንቀን ጸልየን አንዳንድ ሀሳቦችም ካሉ ጥያቄዎችም ካሉ entertain አድርገን የዛሬውን በዚህ ብንጨርስ ጥሩ ይመስለኛል። ስለዚህ መዝሙሩን ልቀቅልኝ።
ሞኝነት ሆኖ አይደለም ፍቅሩን ቀምሼ እና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬ ማወቄ፣ አምላኬን ማወቄ፣ አምላክ ኢየሱስን ማወቄ፣ ኢየሱስን ማወቄ፣ ኢየሱስን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ። ሞኝነት ሆኖ አይደለም ፍቅሩን ቀምሼ ነው። እና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬ ማወቄ፣ አምላኬን ማወቄ፣ ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ አዳኝን ማወቄ የሚል አዳኝን ማወቄ፣ አዳኝን ማወቄ፣ አዳኝን ማወቄ፣ አዳኝን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ፣ አባቴን ማወቄ። እኔስ መድኃኒቴ ተስፋ አደርገዋለሁ፣ እኔስ ኢየሱስ ተስፋ አደርገዋለሁ። ቢጎልም ቢሞላ በሱ ታመናለሁ። ድንቁን አይቻለው በሕይወት ዘመኔ፣ ከኢየሱሴ በቀር ሌላ አላውቅም እኔ። ሞት ያላሸነፈው አምላክ እሱ ብቻ፣ ዘመን የማይሽረው ነው የሌለው አቻ። ሞኝነት ሆኖ አይደለም ፍቅሩን ቀምሼ ነው። ና ሲለኝ የተከተልኩት ነፍሴ ተማርካ ነው። ጠቢባን ያላዩት እውቀት ለእኔ ተገልጦ ነው። የጌታን የማዳን ምስጢር ነፍሴ ተረድታው ነው። ከወርቅ ከዕንቁ በልጦብኝ ነው፣ ከማንም በላይ ተመችቶኝ ነው። የቱ ነው ታዲያ ሞኝነቴ? ለእኔ ጥበብ ነው ጌታን ማወቄ። አምላኬን ማወቄ፣ አምላኬን ማወቄ፣ አምላኬን ማወቄ፣ ጌታዬን ማወቄ፣ ጌታዬን ማወቄ፣ አዳኜን ማወቄ፣ አዳኜን ማወቄ። መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው። መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው። የዘላለም ሕይወት በነፃ አገኘሁ። የዘላለም ደስታ በነፃ አገኘሁ። የእግዚአብሔርን ሕይወት በነፃ ተሰጠኝ። ከፍጥረት ዓለም ውድ ስጦታ እኔ ቤት ገባልኝ። የዘላለም ሕይወት በነፃ ተሰጠኝ። የዘላለም ደስታ በነፃ ተሰጠኝ። የእግዚአብሔር ሕይወት እኔ ቤት መጣልኝ። የዘላለም ውዱ ስጦታ እኔ ቤት ገባልኝ። መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው፣ መዳኔ ውድ ነው። መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው፣ መዳኔ ነፃ ነው። እንዴት ይረሳል ያደረክልኝ በቀራንዮ የከፈልክልኝ ፍቅር በሕይወቴ ዛሬም ትኩስ ነው፣ ግን ቃል አጠረኝ እንዳልተርከው። ብናገር ቃላቶች ያጥሮኛል፣ ብዘምር ቃላቶች ያጥሮኛል። ለፍቅር ምን ምላሽ ይገኛል? ሃሌሉያ። ብናገር ቃላቶች ያጥሮኛል፣ ብዘምር ቃላቶች ያጥሮኛል።
ለፍቅር ምን ምላሽ ይገኛል? ሃሌሉያ። ብናገር ቃላቶች ያጥሩኛል፣ ብዘምር ቃላቶች ያጥሩኛል። ለፍቅር ምን ምላሽ ይገኛል? ሃሌሉያ። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ደርሰህ በሕይወቴ ዘላለሜን ስታሳምረው፣ ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው። እንዴት ብዬ ልለፈው? እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። እንዴት ብዬ ልለፈው እንደ ቀላል ነገር? እኔ እኮ ነኝ የማውቀው ያረክልኝ ታምር። ድንገት ደርሰህ በሕይወቴ ዘላለሜን ስታሳምረው፣ ድንቅ በሆነ አሰራር ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው፣ ጠላቴን ግራ አጋባኸው። ሃሌሉያ፣ ሃሌሉያ። እንዴት፣ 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 እንዴት ወደድከኝ? እንዴት፣ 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 እንዴት አየኸኝ? እንዴት፣ እንዴት፣ ኧረ እንዴት ወደድከኝ? እንዴት፣ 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 ኧረ እንዴት መረጥከኝ? እንዴት፣ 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 እንዴት ወደድከኝ? እንዴት፣ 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 እንዴት አየኸኝ? እንዴት፣ እንዴት፣ ኧረ እንዴት ወደድከኝ? እንዴት፣ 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 ኧረ እንዴት መረጥከኝ? እንዴት፣ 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 እንዴት ወደድከኝ?
ቤኪ፣ ጌታ ኢየሱስ ይባርክ። በጣም ነው የምናመሰግነው። ድንቅ ዝማሬ ነው። ጋሽ መንጌ፣ እንግዲህ ጥያቄም ካለ የሀሳብ መደምደሚያን እንድትሰጠን ተስፋ እናደርጋለን። Mic ን ክፍት ካረከው፣ yes፣ አሁን እንሰማሃለን።
በቅድሚያ ወደ ጥያቄዎቹ ከመሄዳችን በፊት በዚሁ መንፈስ ውስጥ ሆነን ጥቂት እንጸልይ። እስቲ አብረን ጥቂት እንጸልይና ከዛ ሀሳቦችን እቀበላለሁ። ሁላችንም በያለንበት አብረን አጭር ጸሎት እናድርግ። ጌታ አባት ሆይ፣ እኛን ለመፈለግ የመጣህበት መንገድ ከአእምሯችን በላይ ነው። ነገሩ አንዳንዴ ምስጢርም ነው። መላእክት አይደሉም መጥተው ፈቃድህን የነገሩን፣ ሰዎችም አይደሉም እግዚአብሔር ሆይ ሐሳብህን እንዲነግሩን የወደድከው። ብዙ ፍጥረታት አሉ አንተ ልትጠቀምባቸው የምትችላቸው። ምክንያቱ እንዴትና እንደምን እንደሆነ እንኳን ለመስረዳት ባንችል፣ ፍጹም በሆነው የመለኮት ክብር ባለው በልጅ ክርስቶስ ወደኛ ስለመጣ ስለተገለጥክልን እናመሰግንሃለን። ጌታ አባት ሆይ፣ ይህንን ምስጢር መላእክት እንኳን ሊያዩት ይናፍቃሉ ይላል ቃልህ። ክርስቶስ ወደ ምድር ሲመጣ ሰማይ ምድር ሐሴት አድርጓል። በዚህ ሰዓት እጸልያለሁ እግዚአብሔር ሆይ፣ በተለያየ የምድር ዳርቻ ላሉ ይህም ፕሮግራም ለሚካፈሉ፣ ወደ ቤታችን የመጣኸው እግዚአብሔር ሆይ በመላእክት አይደለም፣ ልጅ ክርስቶስ ስለጎበኘን፣ የምህረት ጌታ በሆነው በልጅ ወደኛ ስለመጣህ፣ በደላችን ከኛ ላይ ስለተነሳ፣ ጌታ አባት ሆይ እናመሰግንሃለን። ጸልያለሁ አባቴ ሆይ በዚህ ሰዓት ክብር ቤታችንን ስጋትና ጭንቀት በልጅ ክርስቶስ ከኛ ስለተወሰደ የረፍታችን ምክንያት ስለሆነው ስለ ክርስቶስ እናመሰግንሃለን። አባቴ ሆይ አሁንም እጸልያለሁ ራስን መለኮት በሆነው በልጅ በኩል ለእኛ ገልጠሃል፣ እናመሰግንሃለን። ለአብርሃም ከተገለጥከው ይልቅ፣ ለሙሴ ከተገለጥከው ይልቅ፣ በብሉይ ኪዳን ላሉት ነቢያት ከተገለጥከው ይልቅ በልጅ በኩል ወደኛ የመጣኸው ክብር እጅግ ከፍ ያለ ነው፣ እናመሰግንሃለን። የአዲስ ኪዳን ክብር እግዚአብሔር ሆይ ከፍ ያለ ነው፣ እናመሰግንሃለን። ጌታ አባት ሆይ ይሄ ብርሃን በልባችን እንዲበራ በፍጹም ነፍስ በፍጹም ኃይልና ጉልበት ጌታ አምላክን ውደድ አምልከውም ተብሎ እንደተጻፈ ጌታ አባት ልጅ ክርስቶስን ፍጹም ልባችን ሐሳባችንና እግዚአብሔር ሆይ ጉልበታችን የምናመልከውና የምንከተል ትውልድ አድርገን የሚታገለን ፈተና የሚሆንብን ሁሉ እግዚአብሔር ሆይ የቀለለ ይሁን፣ ከፊታችን እየነሳ እግዚአብሔር ሆይ ልባችንን በልጅ ክርስቶስ አጽናው። ጻድቅ በእምነት በሕይወት ይኖራል ተብሎ እግዚአብሔር በዚህ ቃል ውስጥ እንደተጻፈ የመኖራችን ምክንያት በክርስቶስ ላይ ያለን እምነት እንጂ የምናየውና አካባቢያችን የሚነግረን አይደለም። ልባችንን በክርስቶስ ላይ እግዚአብሔር ሆይ ጽኑ እንድታደርገው ለመንኩ። እኔንም ባሪያን አስበኝ። በዚህ የተገለገሉትን ልጆችን በያሉበት እግዚአብሔር ሆይ በረከት ያገኛቸው። ፓስተርን ባርከው። እግዚአብሔር ሆይ በቃል ስላነጽከን፣ ስለተናገርከን፣ እንድናስብ ስላረከን፣ እንደገና መዳናችንን እንድናስብ ምክንያት ስለሆንከን ተመስገን። ከፍ ከፍ እናደርጋለን። ክብር በሰማይ በምድር ሁሉ ላንተ ይሁን። ተወደደው ልጅህ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን። እጅግ አድርገን እናመሰግናለን። ቅዱሳን ምስጋናችንን እንስጥ። እንግዲህ የለመድነው እጆቻችንን እንዳናጨበጭብ screen ስለሆነ እንዲህ ነው የምንለው። በጣም ነው የምናመሰግነው ይህንን ጊዜ አብረህን እንድትሆን ስለመጣ ስላገለገልከን፣ ቀጥታ ትምህርት ቤት ስለወሰድከን ደስ ብሎናል። እንደው አንድ ሁለት ሀሳቦችን አንዳንድ text ኦች ወደ እኔ እየገቡ ስለነበር እንደው አጠር አድርገን ብትነካልን። አንደኛ የመገለጥ ልዩነቶችን ሚዛናቸውን ማየት እንድንችል ቢሆን በሚል ሀሳብ ላይ ለምሳሌ ለአብርሃም ለሙሴ በተገለጠበት መልኩ እግዚአብሔር አይገለጥ ወይም ተገለጠልኝ የምንልበት አቅም አይኖር እንጂ እግዚአብሔር በዚህ ዘመን ተገለጠ ስንል ምን አይነት ሚዛን ሊኖረው ይገባል? ምክንያቱም በመገለጥ ስም በጣም ብዙ ነገሮች ትዳር ሲፈርስ እናያለን፣ ሰዎች ከመስመር ሲወጡ እናያለን፣ ሲመዘበሩ እናያለን። ብዙ አይነት crisis በቤተ ክርስቲያን ውስጥ መጥቷል። ከስህተቶቻቸው ላለመመለስ ላለመታረም አንዱ ትልቁ እንቅፋት እግዚአብሔር አለኝ ወይም ተገለጠልኝ የሚለው ነው። አንድ ይሄኛው ነው። ሁለተኛ ደግሞ በእኛና በእግዚአብሔር ልጅ በክርስቶስ ኢየሱስ መካከል ያለው የልጅነት ልዩነት ትንሽ ነካ አድርገኸው ስለወጣ በጣም ስለሚባል ክርስቶስ ታላቅ ወንድማችን ነው ተብሎ የተጻፈውን ቃል ወይም ብዙዎችን በኩራት እሱ በኩር ሆኖ በኩራት ለማድረግ የመጣበት ቃል ተወስዶ በጣም ብዙ ስለሚባዘት መስመር የምንይዝበትን ማቆሪያ ብትሰጠንና በዚህ ብንደመድም ደስ ይለኛል።
እሺ፣ የመጀመሪያው ጥያቄ በተለይ ዛሬ ከመገለጥ ጋር ተያይዘው የሚነገሩ ነገሮች ከጸጋ ስጦታዎች ጋር የተያያዙ ናቸው። በመሰረቱ አሁን ካነሳው ትምህርት ጋር በቀጥታ አይገናኝም እና አልፎ አልፎ የሚታዩ ከመገለጥ ጋር ተያይዘው የሚሰሩ ስህተቶች አሁን በምዕራፍ 1 ላይ ካስተማርኩት ጋር አይገናኝም። ስለዚህ እሱኛውን ከጸጋ ስጦታዎች ማዕቀፍ ውስጥ አድርገን ብናየው ነው ጥሩ የሚሆነው። ነገር ግን ይሄኛው አሁን እንድናስብ የምፈልግ ወደ ጸጋ ስጦታዎች አልሄድኩም። እግዚአብሔር ዛሬ በጸጋ ስጦታዎች ይሰራል የሚለውን ጥያቄ ውስጥ አናስገባውም። በተለይ ጴንጤቆስጣዊነት ልምምድ ያለን ሰዎች እግዚአብሔር ሲሰራ ሲያደርግ በጣም ብዙ genuine የሆኑ ምስክርነቶች በጣም በየቤታችን ሁሉ ሞልተዋል። እሱ ላይ ጥያቄ የለንም። አንዳንድ ሰዎች ምናልባት ይህንን የማያውቁ ሰዎች እዛ ላይ አንዳንድ extreme ሄደው ጥላቻ ያላቸው ሰዎች አሉ። በዚሁም ደግሞ በጸጋ ስጦታ ያልሆነ ነገር ሲደረግም እናያለን። ነገር ግን አንድ መታሰብ ያለበት ነገር ውሸት በሚታይበት ጊዜ እውነት የለም ማለት አይደለም። ውሸተኞች ሁል ጊዜ አሉ። በየትኛውም በትምህርት ሊሆን ይችላል፣ በጸጋ ስጦታ ሊሆን ይችላል፣ በሌሎች በሌሎች ሁል ጊዜ ውሸት በተቃራኒ አለ።
ሐዋርያት አሉ፣ ሐሰተኛ ሐዋርያት አሉ። ትላንትም ዛሬም አለ። ስለዚህ ውሸትን ስናይ እውነትን እንዳንጠላ መጠንቀቅ ያስፈልጋል። እሱኛውን ወደዛ ከጸጋ ስጦታ ጋር አያይዘን ብናየው ጥሩ ነው። አሁን ግን እየተናገርን ያለው እግዚአብሔር እኛን ለማዳን፣ የራሱ ልጆች ሊያደርገን፣ እቅፉ ውስጥ ሊያስገባን፣ ከእርሱ ጋር ያለንን ግንኙነት እንዲታደስና ቤተሰቡ እንድንሆን የመጣበትን መንገድ እንድናስብ ነው የሚያስፈልገው። ይሄ ክብር ከሙሴ ጋር አይነጻጸርም። ይሄ ክብር ከነ አብርሃም ጋር አይነጻጸርም። ይሄ ክብር ከብሉይ ኪዳን ከነ ኤልያስ ጋር አይነጻጸርም። ምናልባት እንደው ብዙ ገፍቻ እንደው ሌላም ነገር ባነሳ ሳስበው even አዳም እንኳን በኤደን ገነት ውስጥ እግዚአብሔር ሲናገረው በእንዲህ አይነት ክብር እግዚአብሔር የተናገረው አይመስለኝም። Because እግዚአብሔር በልጁ በኩል የገለጠ እውነት እጅግ ከፍ ያለ መሆኑን ይህም መጽሐፍ ቆም ብለን እናስብ። ምናልባት ይህንን class የምትማሩ አራት ተከታታይ ሄዳለሁ፣ ባትወጡ ባትጠፉብኝና አራቱንም ብንሰማ ጥሩ ነው። መጽሐፉንም አንብቡትና ነው እግረ መንገዴን የማሳስበው ነገር። ዕብራውያንን መጽሐፍ አንብባችሁታል፣ ግን እንደገና revise አድርጋችሁት ብትመጡ የበለጠ እንግባባለን። ስለዚህ መገለጥ ደረጃ አለው ወይ የሚለው ያኛው አሁንና ጥያቄው ላይ የተነሳው መገለጥ ከዚህ ጋራ በጭራሽ በጭራሽ ውድ የሚገባ አይደለም። ያኛው በጸጋ ስጦታዎች ክፍል ውስጥ ገብቶ የሚታይ ነው። እግዚአብሔር ልዩ ልዩ የጸጋ ስጦታዎችን ሰርቷል። በዚህ የጸጋ ስጦታ ስህተት የሚሰሩ ሰዎች አሉ። አዎ ነው መልሱ። ስህተት ስላለ ግን እውነተኛው ግን ጸጋ የለም ማለት አይደለም። ስህተትን ስናባረር እውነትን እንዳናጠፋ መጠንቀቅ ያስፈልጋል። እሱ ጋር ያለኝ ምክር እሱ ነው። ሁለተኛው ጥያቄ ከልጅነታችን ጋር ተያይዞ የሚቀጥለው ሳምንት ላይ አሁን ያነሳውን የበኩር ልጅ የሚለው ምዕራፍ 2 ላይ እንገባለን። እዛ ላይ በዝርዝር እናያለን። ነገር ግን ምዕራፍ 1 ላይ የክርስቶስ ልጅ አንዳንድ ጊዜ even ልጅነት የሚለው ሲተረጎም ልጅ ማን ነው የሚለው ምዕራፍ 1 ላይ በጣም አትኩሮ የሚነግረን ልጅ ማን ነው? ክርስቶስ ፈጣሪ ነው። ልጅ ማን ነው? ቅድም የዘረዘርኳቸውን ልጅ ስንል ትርጉሙ ምዕራፍ 1 ላይ ያየነው ነው እንጂ አሁን እኛ የምናየው በሰዎች መካከል ያለው አይነት ልጅነት አይደለም። ይሄኛው ልጅነት እግዚአብሔር ክርስቶስ የእግዚአብሔር ልጅ ነው ስንል በመፍጠር ክብር፣ በመለኮት ክብር፣ ኃጢአትን በማንጻት ክብር፣ አምልኮን በመቀበል ክብር ያለ ልጅነት ነው። ይሄንን የልጅነት ክብር እንኳን እኛ በምድር ያለን የሰው ልጆች ቀርቶ በሰማያት ያሉ መላእክት እንኳን የሚካፈሉት አይደለም። ይሄ በጣም ግልጽ ሊሆን ይገባል። እዚህ ወንበር ላይ ለመውጣት መሞከር ምናልባት ውጤቱ እንደው ቀለል ምናልባት ቃላት ቢኖረኝ ፍሬን የሌለው መኪና ውስጥ ገብቶ እንደመሄድ ነው። የማይሆን አደጋ ውስጥ መግባት ነው። አይሆንም። እንዴት ይሆናል? እዚህ እሱ አምላክ ነው ይመለካል። እኛም የመለኮት ክብር ላይ ከወጣ ልንመለክ ነው። አምላክ ስንት ሊሆን ነው? መለኮት እኮ አንድ ነው፣ አይከፈልም። ሶስት አራት አምላክ የለም። አይሆንም። ስለዚህ በሰውነት ክርስቶስ በመለኮትነቱ ፍጹም መለኮት ሲሆን ደግሞ ወንድም የሆነበትን ምክንያት የሚቀጥለው ሳምንት ላይ እናነሳለን። ጥያቄው ምናልባት እዛ ላይ next week ላይ የበለጠ ግልጽ ይሆናል ብዬ አስባለሁ። ስለዚህ በዚህ እንያዘውና ሁለተኛው ጥያቄ የሚቀጥለው ሳምንት በዝርዝር ስለሚነካ የበለጠ ጥሩ ሰፋ ብሎ ግልጽ ይሆናል ብዬ አስባለሁ።
እግዚአብሔር ይመስገን። እሺ እንግዲህ ምናልባት ዛሬ ርዕሱ መግቢያ ነው የሰጠን። አንድ ሀሳቦችን ዞር ስንል ብዙ ነገር ይመጣል። ቆም ብለን ስናሰላስለው እና ጥያቄዎች ሲፈጠሩባችሁ እኔ ጋር መላክ ትችላላችሁ። ለጋሽ መንጌ እኔ እልክለታለሁ። ከዛ በነዛ ጥያቄዎች ላይ እንደዚህ አይነት በቂ ጊዜ ወስደን እንወያያለን። ከመደምደማችን በፊት ምናልባት ማንሳት የምትፈልጉት ነገር ካለ የምትታዩኝ የተወሰናችሁ ቪዲዮ ላይ ያላችሁ ወገኖች ብቻ ነው። ጥያቄ ካለ እጅ ማንሳት ይቻላል። እሺ፣ ከዛ ጥያቄዎችን እንሰማለን። አንድ እጅ ብቻ ነው እስካሁን ያየሁት። በነገራችን ላይ screen ላይ እጅ ለማውጣት የምትችሉበት እንትን አለ፣ button አለ፣ እሱ መጠቀም ትችላላችሁ። Mic ህን unmute ማድረግ ትችላለህ። Okay፣ ቪዲዮ ፊትህን አያሳይም።
No፣ ጥያቄ ኖሮኝ ሳይሆን አትታዩኝም ስላልክ ነው ፓስተር፣ ይቅርታ።
ያው እሱም ጥያቄ ነው ተመልሷል ማለት ነው። እሺ ጌታ ይባረክ። እሺ መልካም። ጥያቄ ካለ ማንሳት የምትፈልጉት ነገር እዚህ ምሽት እናንሳ የምትሉት ካለ ማንሳት ይቻላል። አለዚያ ግን የሚቀጥለው ሳምንት ላይ እስክንመጣ ድረስ ጥያቄዎችን በዋትሳፕ ወይም በሚመቻችሁ መንገድ ብትልኩልኝ ጋሽ መንጌ ይደርሰዋል። ከዛ ጥያቄዎችን በቅጡ መልስ እናገኛለን ማለት ነው። እንግዲህ ይህን ጥሩ አጋጣሚ ሴሚናሪ ገብቶ የመማር ያክል ስለሚሆን እንጠቀምበት ብዬ እመክራለሁ። እድል ለመስጠት ለቤቱ መድረኩን እለቃለሁ። ማንሳት የምትፈልጉት ነጥብ ያላችሁ ሰዎች። እሺ፣ ስለዚህ እንግዲህ ሁላችንም አርምመናል ማለት ነው። እግዚአብሔር ይመስገን። እንደተባረካችሁ እንደተጠቀማችሁበት፣ በተለይ ብዙ insight ኦች የሚሰጥ ፈለግ ያለው ነገር እንደተካፈልን ተስፋ አደርጋለሁ። ጋሽ መንግዬ ጌታ ኢየሱስ ይባርክህ። በጣም ነው የምናመሰግነው። ሁላችንም ጌታን አመስግነን እንጨርስ። ነገም ሌላ class ይኖረናል በተመሳሳይ ሰዓት፣ ማክሰኞና አርብ በ live እንቀጥላለን። እንዲሁም ሮብ ለታ ይኖረናል። እንግዲህ ይሄኛውና የሚቀጥለው ሳምንታቶች በዚህ አይነት serious በሆኑ መሰረት ባላቸው ትምህርቶች ላይ አብረን focus እናደርጋለን። ልባችንን እያዘጋጀን ሌሎች እንዲካፈሉ እየረዳን አብረን እንድንተጋ ጠይቃለሁ። እናመስግንና እንጨርስ። ልዑል አምላክ ቅዱስ እግዚአብሔር ሆይ እጅግ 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 አድርገን እናመሰግንሃለን። ቀኒቷን እግዚአብሔር ሆይ ዋጅተህ በእድሜያችን ላይ እንዲህ ባለ እውነትና በረከት ውስጥ እንድንቆይ እግዚአብሔር ሆይ እድል ፈንታ ስለሆንከን ስምህ ይባረክ። ጋሽ መንጌን ስለረዳህ፣ እኛንም ስለባረክ፣ ስላስተማርከን፣ ስለመከርከን፣ የእውነትን ብርሃን የትምህርትን ፈለግ ስላንጸባረክልን፣ ልንሰማው በተገባው ልክ ሊገባንም በተገባው እውነት እግዚአብሔር ሆይ ወደ እያንዳንዳችን የልብ ጓዳ ስለመጣህ እናመሰግንሃለን። ሰምተን እንድናተርፍ ደግሞም እንድንተርፍ በጌታ በኢየሱስ ክርስቶስ ስም በልባችን ጽላት እንዲታተም እጸልያለሁ። ክፉ ከልባችን እንዳይጥለው እንዳያስጥለን እግዚአብሔር አባትና አምላክ ሆይ በቃሉም እውነት ዝንጎች እንዳንሆን እያንዳንዳችን እንድትረዳ ለምናለሁ። ስለነበረን ምሽት ስለነበረን ጊዜ ክብሩን ሁሉ አንተ ውሰድ። ባሪያህን አሁንም በጸጋ መንፈስ በእውቀት ብርሃን በኃይልህማ ችሎት እግዚአብሔር አባት ሆይ ዘመኑን ሁሉ በፍሬያማነት እንድትባርክ እንለምንሃለን። ስለነበረን ሁሉ ክብሩን አንተ ውሰድ በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። ማይኮቻችሁን መክፈት ጋሽ መንጌን ደህና ደር ማለት ትችላላችሁ። በእኔ በኩል ነገ ማታ እስክንገናኝ ድረስ የዚህ ምሽት ጊዜያችንን እንደጨረስን አስባለሁ። Unmute እንዳላረገው ሌላ ድምፅ ገብቶ እንዳይደበላልቀው የራሳችሁን ማይኮች unmute አድርጋችሁ ጋሽ መንጌን ጌታ ኢየሱስ ይባርክ ብለን እንሰናበታለን። በዚህ ምሽት
ጌታ ኢየሱስ ይባርክ። በጣም ደስ ብሎናል። ተባረክ።
እግዚአብሔር ይባርክልን ፓስተር። ሁላችሁም እግዚአብሔር ይባርካችሁ።
መንጌ ተባረክ። ፓስተር ጌታ ኢየሱስ ይባርካችሁ።
በጣም እናመሰግናለን።
ተባረክ ፓስተር።
ጌታ ኢየሱስ ዘመን ዘላለም አብዝቶ ይባርክ። በጣም እናመሰግናለን፣ እናከብራለን።
ኢየሱስ ይባርካችሁ።
በጣም ደስ ብሎናል። ተባረኩ
ፓስተር ዮናስም እግዚአብሔር አምላክ ይባርክ። በጣም ደስ ብሎናል።
አሜን አሜን። ጌታ ይባርካችሁ።
ጌታ ኢየሱስ ይባርክ። መንጌ ተባረክ።
ፓስተርዬም አንተም ተባረክ። ሁላችሁም ተባረኩ። ጌታ ኢየሱስ ይባርካችሁ። መልካም ጊዜ።
አሜን። እንግዲህ ቅዱሳን ጌታ ኢየሱስ ይባርካችሁ። መልካም የተባረከ ህልምና ራዕይ የሞላበት ሌሊት ያድርግላችሁ። ጋሽ መንጌ ሰላም እደርልን። ቅዱሳን ጌታ ይባርካችሁ።
አሜን።
ሰላም እደሩ።
ፓስተር ተባረክ። ጌታ ይባርክ። መንጌ ተባረክ።
Thank you.
ተባረኩ። መልካም ምሽት እህቶቼ፣ ሁላችሁም ተባረኩ።
ተባረኩ።